Hey everyone፣ እንኳን ወደ TG Code YouTube channel በደህና መጣችሁ። በዚህ ቪዲዮ የ HTML and CSS basic የምናይ ይሆናል። በዚህ ቪዲዮ cover የምናደርገው የ HTML እና CSS ወሳኝ የሆኑትን ነገሮች በሙሉ እናያለን። ማለትም ለፕሮጀክት የሚጠቅመው ላይ ትኩረት አድርገን በ practical examples እናያለን። በሚቀጥለው ቪዲዮ ደግሞ የ JavaScript basics እና ፕሮጀክት ለመስራት የሚጠቅመውን ነገሮች በጥልቀት እናያለን። ከዛ በኋላ ስድስት ፕሮጀክቶችን በ HTML፣ CSS እና JavaScript እንሰራለን። እነዚህም weather app፣ to-do list፣ quiz app፣ note app፣ simple calculator እና age calculator እንሰራለን። እነዚህን ስድስት ፕሮጀክቶችን ከሰራን በኋላ ስድስቱንም ፕሮጀክቶች አንድ ላይ የያዘ personal portfolio በ HTML፣ CSS and JavaScript እንሰራለን። ከጨረሰን በኋላ ሁሉንም GitHub account በመክፈት GitHub ላይ deploy እናደርጋለን። ከዚህ በኋላ የምንሰራቸው ስድስቱን ፕሮጀክቶችን demo ስናይ የመጀመሪያ weather app ሲሆን weather app ኡ የሚሰራው እንዴት ነው? City name ወይም የሆነ ከተማ name እናስገባለን። ካስገባን በኋላ search button ኑ ላይ search እናደርጋለን። በዛ time ላይ የ temperature ሩን፣ humidity ውን እና wind speed ኡን ያሳይልናል ማለት ነው። ስለዚህ አንዱ የመጀመሪያ ላይ የምንሰራው weather app ይሆናል። Weather app ኡን ከሰራን በኋላ እሱን ስንጨርስ ከዛ በኋላ ሁለተኛ ላይ የምንሰራው to-do list ይሆናል ማለት ነው። To-do list ላይ task ይኖራል። የሆነ task እናስገባለን። ከዛ ካስገባን በኋላ ያንን task add እናደርገዋለን። ካደረገን በኋላ ይህንን task ስንጨርሰው click ስናደርገው ወይም እላዩ ላይ ስንጫነው እንደጨረሰን ያሳያል። ያንን task ካልፈለግነው ወይም በስህተት አስገብተን ከሆነ X የምናደርግበት ወይም delete የምናደርግበት button ኖች ይኖራሉ። ከዛ ይህንን የመጀመሪያውን to-do list እንሰራለን ማለት ነው። እሱን ከጨረሰን በኋላ ደግሞ በሶስተኛው ደረጃ ላይ የምንሰራው quiz app ነው። Quiz app ኡ ስናገኝ right ያደርጋል። ከዛ በኋላ next እያለን የምንሄድበት quiz app ነው። መጨረሻ ላይ result ኣችንን የሚያሳይ ይሆናል ማለት ነው። ስለዚህ ይህንን quiz app በሚቀጥለው ከ weather app በኋላ የምንሰራው ፕሮጀክት ይሆናል። እሱን ስንጨርስ ደግሞ note app እንሰራለን ማለት ነው። እነዚህን ነገሮች የምንሰራው በ HTML፣ CSS እና JavaScript ብቻ በመጠቀም ይሆናል ማለት ነው። ስለዚህ በዚህ note app ላይ ደግሞ እዚህ ጋር create new notes የሚለውን ነገር ላይ ስንመጣ የፈለግነውን ነገር የምንጽፍበት አይነት ነገር ይኖራል። እምቢ ስንል ደግሞ ወይም ካልፈለገን የምንደልትበት note app የምንሰራበት ይሆናል። እሱን ከጨረሰን በኋላ በሚቀጥለው ፕሮጀክት ላይ ደግሞ የምንሰራው simple calculator ነው። ለምሳሌ ይህንን ካልኩሌተር ከሰራን በኋላ እዚሁ ላይ deploy እናደርጋለን። ይሄ calculator easy የሆነ ወይም simple የሆነ calculator ን በ HTML፣ CSS፣ JavaScript የምንሰራው ይሆናል። ካልኩሌተሩን ከጨረሰን በኋላ ሌላኛው ደግሞ የምንሰራው age calculator ነው። ለምሳሌ የራሳችሁን age ወይም የፈለጋችሁትን age እዚህ ላይ ታስገባላችሁ። ካስገባችሁ በኋላ ላይ አሁን current ካለው age ጋር current ካለው ጊዜ ላይ calculate ያደርግና ያንን ኤጁን እዚህ ጋር ይነግራችኋል ማለት ነው። ይህንን በቀላሉ JavaScript ን ለመረዳት ስለሚጠቅም ነው። ይህንን app ደግሞ እንሰራለን ማለት ነው። ይህንን ከሰራን በኋላ መጨረሻ ላይ ደግሞ የምንሰራው portfolio ይኖራል። ሁሉንም አንድ ላይ የያዘ portfolio፣ ስራችንንም የያዘ portfolio እንሰራለን ማለት ነው። ያንን portfolio ከሰራን በኋላ ከዛ በኋላ ወደ React JS የምንሄድበት ይሆናል። ቅድም የሰራነውን to-do list update የምናደርግበት፣ upgrade የምናደርግበት፣ time ኦችን set የምናደርግበት፣ day ውን፣ task ኡን፣ እያንዳንዱ ነገሮች set የምናደርግበትና የምናስቀምጥበት ነገሮችን ከዛ በኋላ ወደፊት እየሰራን እንሄዳለን። እነዚህን ነገሮች የምንሰራው ደግሞ full stack development የምለውን ወይም full stack developer የምለውን concept ለማግኘት ሲሆን ከመጀመሪያ ጀምረን እስከ መጨረሻ እስከ full stack ድረስ ያለውን ነገር ሙሉ በዚህ ቻናል ላይ ከዚህ በኋላ በሚቀጥለው ቪዲዮዎች ላይ እየለቀቀን ስለምንሄድ ይህንን channel subscribe ያላደረጋችሁ ከአሁኑኑ subscribe በማድረግ በየጊዜው የምንለቀቀውን ቪዲዮ በመከታተል እናንተም ይህንን ነገር እየሰራችሁ የራሳችሁን ነገር ማሳደግ ትችላላችሁ። ከዛ በመቀጠል በዚህ ቪዲዮ ላይ ሌሎች ደግሞ website ኦችንም የሚረዱ website ኦችንም resource ኦችን የምናገኝበትን፣ ቪዲዮዎችን የምናገኝበትን፣ quiz ኦችን የምናገኝበትን፣ የተለያዩ የሚጠቅሙ ፕሮጀክቶችን የምናገኝበትን website ኦችንም ስለምንጠቅም እስከ መጨረሻ ቪዲዮን ይከታተሉ። አሁን በመቀጠል የ HTML እና የ CSS basic ነገሮችን የመጀመሪያው ቪዲዮን እናያለን። በመጀመሪያ HTML ምንድን ነው የሚለውን ነገር እናያለን ማለት ነው። HTML የሚለው ቃል ከአራት ፊደል የወጣ ሲሆን ማለትም H T M and L ከሚለው ፊደል ነው የወጣው። ይህም ማለት hypertext markup language ማለት ነው። HTML ማለት hypertext markup language ማለት ሲሆን HTML is the standard markup language for creating web page። Web page ን ለመስራት ስታንዳርድ የሆነ markup language የምንለው HTML ስለሆነ ማለት ነው። እነዚህ ነገሮች በኋላ ላይ እየሰራን ስናይ ይገባቸዋል። መጀመሪያ ከ definition ኑ ስንነሳ HTML is hypertext markup language የምለውን ነገር እንይዛለን ማለት ነው። HTML describes the structures of web page። የ web page ን structure ኡን define የሚለው ወይም describe የሚያደርገው HTML ነው ማለት ነው። HTML consists of a series of element. Not only that, HTML element tell the browser how to display the content። Content ኦች እንዴት display እንደሚሆን፣ እንዴት በ browser ላይ display እንደሚሆን የሚናገረው በቪዲዮ ነው፣ በፎቶ ነው፣ በ text ነው የሚለው ነገር የሚናገረው HTML ነው ማለት ነው። እነዚህን በ tag ኦች ላይ ስለምናይ ችግር የለውም፣ በኋላ ይገባቸዋል ማለት ነው። ያ ብቻ ሳይሆን HTML element label pieces of content such as "this is heading" ይላል። ለምሳሌ heading በ H ላይ H1 ወይም H2 whatever ስንጽፍ ይሄ heading እንደሆነ ለ browser ይናገራል። በ P tag ላይ ስንጽፈው ደግሞ this is paragraph፣ paragraph እንደሆነ ይነግራል። በ A ላይ ወይም በ anchor ላይ ወይም በ link ላይ ስንጽፈው ደግሞ this is link እያለ የሚናገረው ለ browser የሚያሳውቀው ይህንን HTML እንለዋለን። ይህንን part የሚሰራው HTML ነው። Describes how to describe structure of web page የሚለውን ነገር የሚሰራው HTML ስለሆነ HTML ሁለት ነገሮች አሉ። ለምሳሌ ቅድም አራት word ነው ያለው። ከአራቱ ሁለት ሁለት አድርገን ብንከፍላቸው H እና T ን አንድ ላይ M እና L ን ስንወስደው HT ማለት ወይም hypertext ሲሆን ይሄ ደግሞ refers to link that connect web page የሚለውን ወይም refers to links that connect web page ኦችን connected እንዲሆኑ የሚያደርገው ይሄ hypertext የምንለው part ሲሆን markup language የምንለው ደግሞ uses tags to structures and format web content። Content ኦችን format ለማድረግ ወይም structure እንዲሆን የምናደርገው ደግሞ በ markup language የምለው ነገር ሲሆን አንድ ላይ ደግሞ ስንወስደው HTML እንለዋለን ማለት ነው። እንዴት HTML create እናደርገዋለን የምለውን ነገር ስናየው መጀመሪያ text editor application በ PC ያችሁ ወይም በስልካችሁ መኖር አለበት። PC ብትጠቀሙ more ይመረጣል። በጣም በብዙ developer ኦች የተመረጠው Visual Studio ወይም VS Code የምንለው ሲሆን እሱንም application ከ Play Store ወይም ምንድነው ከጎግል ላይ ገብታችሁ download ማድረግ ትችላላችሁ። ቀላል ነው። Download VS Code ወይም Visual Studio ብላችሁ download ስታደርጉት download ታደርጋላችሁ። Easy ነው። ከዛ የሆነ folder ዝም ብላችሁ አንድ new folder በ desktop ኣችሁ ላይ ትከፍታላችሁ። Empty የሆነ folder፣ ምንም ፋይል የሌለው folder ትከፍታላችሁ። እሱን ደግሞ በ VS ላይ ቅድም ባወረዳችሁት በ VS ላይ ትገቡና ከዛ ከላይ ፋይል የሚለው ላይ ትገባላችሁ። Open file folder የሚለውን click ታደርጋላችሁ። ከዛ desktop ላይ ትመጡና ቅድም የከፈታችሁት folder ላይ ትገባላችሁ ማለት ነው። ከዛ ስትገቡ እንደዚህ ያመጣላችኋል። እዚህ ጋር HTML and CSS የሚለው ላይ እዚች ጋር እቺ ነገር ልትደበቅ ትችላለች። ወደዚህ ትመጡና እቺ ነገር side bar ኡን ትከፍታላችሁ። ከዛ folder ኡ ተከፍቶላችኋል። ስለዚህ አሁን በዚህ folder ላይ ትገቡና new file create ታደርጋላችሁ። እዚች ጋር plus የምትለዋን ምልክት ላይ ትገቡና ወደዚህ ካደረጋችሁት new folder ነው። ግን እዚች ጋር new file የምትለዋን click ታደርጋላችሁ። Or እዚች ጋር አንድ አለ፣ new text file የምትለዋን click ወይም Control plus N ስትነኩት create ታደርጋላችሁ። So እዚህ ላይ create ታደርጉና new file ላይ ትገባላችሁ። ለምሳሌ ስም የፈለጋችሁትን መስጠት ትችላላችሁ። index.html ግን ስትሰጡት .html የምትለዋ part ናት ወሳኝ ማለት። ከ dot በኋላ index ብላችሁ ወይም extension እንለዋለን ከ dot በኋላ ያለው ነገር እና እዚች ጋር .html ስንለው ይሄ HTML ነው ማለት። ከጻፋችሁ በኋላ enter ትላላችሁ፣ እንደዚህ ይመጣላችኋል ማለት ነው። So እዚህ ላይ for shortly ለምሳሌ shift plus አንድን ወይም exclamation mark click ስታደርጉት እዚች ጋር snap የምለውን እዚች ጋር እንደዚህ ያመጣል። Click ስታደርጉት በአንዴው እንደዚህ format ኡን ያመጣላችኋል ማለት ነው። ይሄ አዲስ ሊሆንባችሁ ይችላል ለ beginner ኦች፣ ከዚህ በፊት የተጠቀማችሁት ማሳለፍ ትችላላችሁ ይህንን part። So እዚህ ላይ ስናየው የመጀመሪያው line ላይ doctype HTML ይላል። So እዚህ ጋር የምናገረው ምንድን ነው? ይሄ document፣ ይሄ saved የሆነው document የ HTML ነው ብሎ ነው ለ browser የምናገረው ይሄ part። ሁለተኛው ደግሞ HTML የምትለው አለች። እዚች ጋር አይታችሁ ከሆነ እዚች ጋም HTML፣ እዚች ጋም HTML። ነገር ግን የሚለየው ምንድነው? እዚህ ጋር closing part እንለዋለን ይሄንን ማለት ነው። Closing part እንለዋለን። Closing part ቦታ ላይ ህዝባር የምትለዋ ወይም እቺ Backslash የምንለው ነገር ትኖራለች ማለት ነው። እንደዚህ ስትኖር እቺ closing part እንለዋለን። ይሄ ደግሞ opening part እንለዋለን። እዚች ጋር lang የምለው EN የምለው language የምለውን ነገር ነው። እንግሊዝኛ የምለው ነው። EN ማለት እንግሊዝኛ ነው። ሌላ ጊዜ ወደፊት ስንሰራ እናያለን። Language ኦችን ለምሳሌ አንድ website ላይ የሆነ click ስታደርጉት፣ button ኑን click ስታደርጉት ወደ አማርኛ፣ ወደ እንግሊዝኛ፣ ወደ ሌላም language የሚቀይረው እዚች ጋር language ኦች ሲጨመሩ ነው ማለት ነው። For today, let's continue with English language. እንደ እዚህ ላይ HTML ደግሞ mainly ሁለት ነገሮችን በውስጡ የያዘ ነው። አንደኛ ከዚህ በላይ ያለው እስከዚህ ድረስ ያለው heading part እንለዋለን። ሁለተኛው ደግሞ body tag እንለዋለን ማለት ነው። So heading tag ላይ ያለውን meta information እንለዋለን። As a whole በ meta information ላይ mainly title አለ። Link ኦችንም ለምሳሌ CSS part ብንጨምር link አድርገን እዚህ ውስጥ ነው የምንጨምረው። ወደፊት ፕሮጀክቶችን እየሰራን practical example ኦችን እየሰራን እናያለን። ከዛ meta information ይኖራል። እዚች ጋር ብዙም አስፈላጊ አይደለም፣ ግን ቢኖርም ችግር የለውም። By default የ device content ወይም viewport የምለውን ነገር በኋላ CSS እየሰራን ይህንን part እናየዋለን። ነገር ግን በ browser ላይ ስንጠቀም የትኛውንም ነገር በ body ውስጥ ላይ የተጻፈው ነው browser ላይ display የሚሆነው። እዚች ጋር document የምትለዋ ነገር ለምሳሌ ይህንን code በ server በ live server run ብናደርገው እዚች ጋር live server የምትለዋ ነገር እቺ እንድትመጣ browser ላይ እዚህ Visual Studio ላይ ትመጡና ወደ ታች ትመጡና extension በምትለዋ ላይ ትገቡና live server ብላችሁ search ታደርጋላችሁ። ከዛ live server የምትለዋን search ታደርጋላችሁ ማለት ነው። So እዚች ጋር live server የምትለዋ እዚች ጋር አለች። ከዛ እዚች ጋር የኔ install ሆኗል live server። እናንተ ጋር uninstall የሚለው አይኖርም፣ install ነው የሚለው። Click ስታደርጉት install ይሆናል ማለት ነው። ይህንን install ስታደርጉት እዚች ጋር open with live server የምትለዋ ትመጣለች። እሱን click ታደርጋላችሁ። በ browser ላይ ይከፍታል ማለት ነው። So በ browser ላይ ከፈተልን ማለት ነው። So አሁን እዚህ ጋር ምንም ነገር የለም አይደል? ነገር ግን እዚች ጋር document የምትለዋ ነገር አለች። እዚች ጋር document ከላይ አይታችሁት ከሆነ document የምትለዋ የት ያለው ነው? እዚች ጋር title ውስጥ ያለው ነው document። ይህንን አሁን ለምሳሌ ብንቀይር HTML and CSS basics ብንለው ከዛ control plus S save ማድረጋችን አይቀርም። Save እናደርጋለን። Automatically live server እዛ ላይ የምንጽፈውን ነገር automatically እዚህ ላይ change ያደርገዋል። ለምሳሌ እዚች ጋር አይታችሁ ከሆነ HTML and CSS basics ብሎ ይቀይራል። So ከ heading tag only title tag ብቻ ነው በ browser ላይ display የሚሆነው። እሱም እላዩ ላይ ለምንም አይጠቅምም፣ ብቻ ለመለየት ይጠቅመዋል እንጂ። ነገር ግን በ browser ላይ እዚህ browser ላይ እዚህ ውስጥ ላይ የምንሰራው ነገር ሁሉ የት የሚኖር ነው? Body tag ላይ የሚኖር ነው ማለት ነው። እዚህ ውስጥ ላይ ነው አሁን ጨዋታችን የሚኖረው፣ እዚህ ውስጥ ላይ ነው። Link ካለ እዚች ጋር link ብለን እንጨምረዋለን። ከዛ ውጪ ሌላ ነገር ብዙም የምንጨምርበት ነገር heading tag ላይ ብዙም አይኖርም። Meta information ነው ወይም data about data የምንለው ማለት ነው። እና እዚህ ውስጥ ነው ጨዋታችን የሚሆነው። ከዛ በመቀጠል HTML ላይ ሌላ የምናየው HTML element እንለዋለን። HTML element is defined by a start tag and in the between start tag and end tag some content and then end tag ያለው ማለት ነው። ያም ማለት tag name አለው፣ በመጀመሪያ less than ምልክት አለው። ከዛ tag name አለው፣ greater than ምልክት አለው። በዛ መሃል ላይ content goes here and less than ምልክት አለው፣ backslash ወይም ህዝባር የምንለው አለ። ከዛ closing tag name ማለት ነው። ለምሳሌ እዚች ጋር አይታችሁ ከሆነ እችን body የምትለዋን ቢታዩት ምን አለች? እቺ tag name ነው። እችም tag name ነው። ይሄ opening tag እንለዋለን። ይሄ ደግሞ closing tag እንለዋለን። ለምን? Backslash ከፊት ለፊቱ ስላለ ማለት ነው። Closing tag እንለዋለን። So element ይሄ ነው ማለት ነው። For example እዚህ ጋር ለምሳሌ አንድ tag እዚህ ጋር ብንጠቀም h1 የምትለዋን ብንጠቀም።
እዚህ ጋር h1 የምትለው የመጀመሪያ አለች። ከዛ ይሄ closing part ነው። ይሄ ለምሳሌ this is heading 1። So እንደዚህ ብለን ብንጽፈው እዚች ጋር content ኡ እዚህ መሀል ላይ ይጻፋል። የመጀመሪያ tag አለ፣ opening tag እንለዋለን እችን። ከዛ ደግሞ ሁለተኛ እችን ደግሞ closing tag እንለዋለን። Content ኡ ደግሞ እዚህ መሀል ላይ ይኖራል። እንደዚህ ብለን አሁን body ላይ ነው የጻፍነው። ይህንን save ብለን browser ላይ ገብተን ብናየው this is heading 1 የምትለዋን በትልቁ ጽሁፍ እናያለን ማለት ነው። So ይሄ ምን እንለዋለን? ይሄ h ን ተጠቀመን እንጂ ሌላው ምን ሊኖር ይችላል? ለምሳሌ p መጠቀም እንችላለን። Paragraph tag እንለዋለን። This is paragraph tag። ለምሳሌ ይህንንም ስናየው በትንሹ paragraph የሚለው ትንሽ ነው። Heading ከ H1 እስከ H6 ያለው ነገር ነው። H1 ን the most important እንለዋለን። H6 ን ደግሞ the least important እንለዋለን ማለት ነው። So ብዙ tag ኦች ይኖራሉ። በጣም ብዙ tag፣ ከ100 በላይ tag ኦች አሉ። ነገር ግን ሁሉንም አንጠቀመውም። በጣም ወሳኝ የሆኑት tag ኦችን ብቻ ነው በዚህ ላይ የምናየው። ምክንያቱም የምንጠቀመው ጥቂት ስለሆነ፣ በኮድ ላይ የምንጠቀመው ጥቂት ስለሆነ ማለት ነው። ይህንን እናያለን። የመጀመሪያው HTML element የሚባለው ይሄ ነው። ምንም አዲስ ነገር የለው። HTML አቀማመጡን አሳይቻችኋለሁ። መጀመሪያ HTML አለ። ከዛ በኋላ head part ከላይ አለ። Head part ላይ በጣም የማይቀረው ምንድነው ብያችኋለሁ? Title የምትለዋ part አይቀርም ማለት ነው። Title የምትለዋ tag ይኖራል። ከዛ በኋላ body ይኖራል። Body tag ላይ h tag፣ p tag፣ ሌሎችም link tag ም ልንጠቀመው እንችላለን። Anchor tag ማለት ነው። እና ብዙ tag ኦችን div tag፣ እነዚህ ነገሮችን ብዙ tag ኦች አሉ። እነዛን የምንጠቀመው በ body tag ውስጥ ነው ማለት ነው። በዚህ ምስል ላይ እንደምታዩት። ሌላኛው ደግሞ አሁን ወደ tag ላይ እየገባን ነው። HTML links የምንለው አለ። Link tag ኦች ማለት ነው። So link tag ላይ ስናይ ደግሞ a እንለዋለን ማለት ነው። ለምሳሌ እዚች ጋር a ብለን click ብታደርጉት እንደዚህ ማለት ነው። ይሄ link tag እንለዋለን። ለምሳሌ እዚህ ላይ መታችሁ ከዚህ ፕሮጀክት አንድ እንውሰድና እችን URL ን copy አድርገን እዚች ጋር ብናደርገው፣ እዚች ጋር paste ብናደርገው፣ click here ብንለው አሁን browser ላይ እንግባ። እዚች ጋር አይታችሁታል። Click here የሚል ይሄንን click ሲያደርግ ወደዛ ፕሮጀክት ይወስደኛል ማለት ነው። ይህ ካልኩሌተር አያችሁ፣ ያኛውን ካልኩሌተር የምለውን በ GitHub ላይ deploy ስላደረኩኝ ነው እንደዚህ የሚመጣው። So የትኛውንም ነገር እዚህ ላይ በ a ወይም በ link tag አማካኝነት ወደ ፈለግነው tag እንዲሄድ፣ ወደ ፈለግነው website፣ ወደ ፈለግነው web page እንዲወስድ የምንጠቀምበት link tag a ወይም anchor እንለዋለን ማለት ነው። ብዙ ነገሮች አሉ። ለምሳሌ እዚህ ላይ የትኛውንም ነገር መጠቀም እንችላለን። ለምሳሌ እዚች ጋር YouTube የምትለዋን ነገር ብንጠቀም፣ YouTube የምትለዋን ነገር www.youtube.com ብንል ወደ YouTube ይወስደናል ማለት ነው። እችን click ሲያደርግ ወዴት ይወስደኛል? ወደ YouTube ይወስደኛል ማለት ነው። እዚች ጋር አይታችሁ ከሆነ ወደ YouTube ወሰደኝ ማለት ነው። So ይሄ ምንድነው? A tag ወይም a link tag እንጠቀመዋለን ማለት ነው። ሌላኛው ደግሞ ምን tag አለ? HTML image tag አለ። ይሄ ደግሞ image ኡን እንዴት display እንደምናደርግ የሚያሳየን image tag ነው ማለት ነው። ለምሳሌ ይሄ ደግሞ እንዴት ይጻፋል? IMG ብለን enter ስንለው ራሱ ያመጣል። እዚህ source ላይ የ image ለምሳሌ ጎግል ላይ ብንገባና some image copy image address For example, የጎግል ስለሆነ ነው ይሄ ሁሉ link የምታዩት። Just save it። ያው እዚህ ጋር አይታችሁ ከሆነ image tag ኡን እንደዚህ በዛ source ላይ path ኡን paste ማድረግ እንችላለን ማለት ነው። So source path ላይ እንደዛ በማስገባት የራሳችሁንም ማስገባት ትችላላችሁ። እነዚህ ነገሮች በ practical example ላይ ስለምናይ ነው እኔ አሁን list እያደረግኩኝ የሚሄደው። Image tag ኡን እናያለን። በዚህ ላይ attribute፣ HTML attribute የሚባለው ነገር አለ። Image tag ን የምንጠቀመው፣ a tag ን የምንጠቀመው፣ ሌሎችን የምንጠቀመው ነገር ግን attribute የምንለው ነገር አለ። All HTML elements can have attribute ሊኖራቸው ይችላል። Attribute provide additional information about elements፣ ማለትም attribute are always specified in the start tag፣ በ start tag በ closing tag ላይ አይኖርም። ለምሳሌ image tag ኡን ስታዩት of course by default close tag የለውም ማለት ነው። አንድ tag ብቻ ነው ያለው፣ እሱም opening tag ነው ያለው። A tag ላይ ስታዩት ግን ምን አለው? Opening tag አለው፣ closing tag አለው ማለት ነው። ከዛ attribute ስንል ደግሞ attribute usually come in name or value pairs, like name is equals to value በምለው ነው የምኖረው ማለት ነው። ለምሳሌ እዚህ ጋር href የምትለው አለ። As a name ይሄንን ብትወስዱት ይሄንን ደግሞ እዚህ ውስጥ ያለውን ደግሞ as a name ትወስዳላችሁ ማለት ነው። So ይሄ name ነው attribute የምንለው፣ ይሄንን ሁለቱንም የያዘ ነው። Name ንና value አንድ ላይ የያዘ ነው። ይሄ part ለብቻውን name part እንለዋለን። ይሄንን part ለብቻውን ደግሞ ምን part እንለዋለን? Value part እንለዋለን ማለት ነው። ለምሳሌ በ a ላይ፣ አሁን በምናየው a ላይ href የምትለው attribute specifies URL of the page the link goes to። ይሄ ቅድም እንዳያችሁት ይሄንን click ስናደርገው ወዴት ነው የሚሄደው? ወደ YouTube ማለት ነው። ወደዚህ እንዲሄድ፣ ወደዚህ link እንዲሄድ፣ ይሄ link ወዳለበት page እንዲሄድ የሚያደርገው attribute እንለዋለን ማለት ነው። ይሄ href የምትለው። Source ወይም src የምንለው ደግሞ ይሄ path ወይም HTML ን ወይም image ኡን ያመጣንበትን part፣ የመጣበትን path የሚያሳይበት part ነው ማለት ነው። So ቅድም እንዳልኳችሁ በ heading part ላይ ከ H1 አለ ብያችኋለሁ። ለምሳሌ H ብላችሁ ከ1፣ 2፣ 3፣ 4፣ 5፣ 6 እያለ ይኖራል። ቅድም ለምሳሌ this is H1 እንበለው። ለምሳሌ H2፣ ይህንን ልዩነቱን አሳያችኋለሁ። H3፣ H3 ልበለው፣ H4፣ H4፣ ከዛ ደግሞ H5 እስከ H6 ድረስ ነው ያለው። ከዛ H6 ማለት ነው። Save እናድርግና ከዛ እዚህ እናያለን። አይታችሁታል። ከ H1 እስከ H6 ያለውን ነገር ልዩነቱን H1 በትልቁ ሲሆን H6 ደግሞ በጣም በትንሹ ማለት ነው። So ስለዚህ ብዙ ጊዜ H2፣ H3ን ብዙ ጊዜ የምንጠቀመው ነው። H1 በ boldly አንድ ጽሁፍ እንዲኖር ስንፈልግ H1 ላይ እናደርገዋለን። The most important የምንለው H1 ነው። The most ወይም the least important የምንለው ደግሞ በ H6 ላይ ያለው ነው ማለት ነው። Heading ይባላል። ይሄ ከ H1 እስከ H6 ያለውን በአጠቃላይ heading እንለዋለን። So ከዛ በመቀጠል የምናየው ደግሞ HTML formatting እናያለን። HTML formatting elements የምንለው ደግሞ formatting elements are designed to display special types of texts። ለምሳሌ B የምንለው bold እንዲያደርገን ነው። ለምሳሌ እዚች ጋር paragraph እንጻፍና this is paragraph ለምሳሌ ይህንን ብንጽፍና ብናይ This is paragraph የምትለዋለች። እችን አሁን paragraph የምትለዋን part ብቻ bold ለማድረግ ብንፈልግ እዚች ጋር ምን እናረጋታለን? B እና ከዛ ይህንን paragraph ወስደን እዚህ ውስጥ እናስገባለን ማለት ነው። ከዛ ምን ይሆናል? Bold ይሆናል ማለት ነው። ለምሳሌ paragraph የምትለው part ብቻ bold ሆነ። ከዛው እንደዛው I ስንል ደግሞ italic ይሆናል ማለት ነው። I ስንል አሁን እችን B I ስንል እችን B የምትለዋን አስወግደን I ብናደርገው italic ይሆናል ማለት ነው። ለምሳሌ check እናደርገው፣ paragraph የምትለው part italic ሆነች ማለት ነው። ሌሎችም አሉ። Strong የምትለው አለ፣ mark የምለው አለ፣ small የምለው አለ፣ sub የምለው አለ፣ subscript የምለው፣ sub የምለው ነገር ላይ ለምሳሌ ብናስገባ፣ sub የምትለዋ ላይ ብናስገባ በትንሽዬ ትሆናለች ማለት ነው። እናንተ እነዚህን ሌሎችም አሉ check ማድረግ ትችላላችሁ። ለምሳሌ ይሄ part ብዙ ጊዜ two ብንል H2O የሚባለው ነገር፣ water የምለውን ነገር H2O አሁን ለምሳሌ ይህንን ካያችሁት አይታችሁታል። Two ከታች ሆነች ማለት ነው። So ይሄ sub የምትለው ወይም subscript ከምለው ተወሰደ ነው። ለምሳሌ ወይም square አይነት ነገር ለማድረግ ብንፈልግ፣ ለምሳሌ 10 square የምለውን ነገር ለማድረግ ብንፈልግ እችን sub የምትለዋን የምናደርገዋለን super የምለው ላይ እናደርገዋለን ማለት ነው። Sup ወይም sup የምትለዋን click ስናደርግ two ከላይ ይሆናል ማለት ነው። እንደ ከላይ square የምትለው ለምሳሌ 10 square አይታችሁ ከሆነ ይሄንን እነዚህ ነገሮች የሚሰራው በ sub፣ በ sup በእነዚህ ነው። ሌሎች tag ኦችም አሉ። Link ላይ አስቀምጥላችኋለሁ ይህንን PDF። እናንተ እነዚህን ነገሮች ታያላችሁ ማለት ነው። እነዚህ ምን እንለዋለን? እነዚህ ነገሮች በ text ላይ ወይም format element ኦችን format ስናደርግ የምንጠቀማቸው ነገሮችን HTML element ን format እንላቸዋለን ማለት ነው። HTML ላይ comment የምንለው ነገር አለ። Comment ማለት developer ኡ ወይም ኮድ የሚጽፈው ሰው የሚያይ ነው። ነገር ግን በ browser ላይ የማይወጣ ማለት ነው። ይህንንም እንዴት ነው አጻጻፍ የምትለው? Less than ምልክት እንጽፍና ከዛ exclamation mark እንጽፍና ሁለት minus minus እንጽፈዋለን። Automatically closing tag ኡን እሱ ራሱ ይሞላል። እዚህ ውስጥ የምንጽፈው comment ወዴት አይወጣም? ወደ browser አይወጣም። ነገር ግን እዚህ ውስጥ ላይ ኮዱ ውስጥ ላይ ማየት ትችላላችሁ። Part ኦችን ለመለየት፣ የደረሳችሁበትን ለመለየት፣ ከዚህ በኋላ እንደዚህ ነው፣ ከዚህ በኋላ እንደዚህ ነው ለማለት የምትጠቀሙበት ነው። ይሄ ነገር ግን ወደ browser ላይ የለም ማለት ነው፣ አይወጣም። ኮዱን የጻፈው ሰው የሚረዳበት የሚያይበት ነገር comment እንለዋለን። Comment አጻጻፍ ደግሞ እንደዚህ ነው ማለት ነው። ሌላኛው ደግሞ እዚህ ላይ ordered list እና unordered list ላይ እኛ አሁን by default ካለው ሌላውን መቀየር እንችላለን። ለምሳሌ 1 እስከ 3 አለ፣ እዚህ ጋር dot dot አለ። ይህንን ወደ ፈለግነው square እንዲሆን ማድረግ እንችላለን። ሌላ እኛ የፈለግነውን ቁጥሮችን ልንሰጥ እንችላለን። Roman ልንሰጥ እንችላለን። ለምሳሌ እዚች ጋር unordered list ከሆነ list style type የምታይል መጠቀም እንችላለን። ይሄም አንዱ የ CSS type ስለሆነ በኋላ ስለምናይ ችግር የለውም። ለምሳሌ ከዚህ ውስጥ አይታችሁ ከሆነ ብዙ ነገር አለ። ለምሳሌ ከዚህ ውስጥ square ብንፈልግ square ማድረግ እንችላለን። Roman ላይ ብንቀይረው ማድረግ እንችላለን። Unordered list ስንጠቀም ለምሳሌ Roman number 1 2 3 የምለው ነገር አለ። ሌላውን square ንም ማድረግ እንችላለን። ለምሳሌ square ብናደርገው square ይሆናል ማለት ነው። Just like this በ ordered list ንም እንደዛው ማድረግ እንችላለን። Ordered list ሲሆን ደግሞ አንደኛ በቀላሉ type ማድረግም እንችላለን። Type ብለን ለምሳሌ እዚህ ጋር እንደምታዩት ከነዚህ ውስጥ የፈለግነውን መስጠት እንችላለን። ለምሳሌ አንድ ቁጥር ከሆነ አንድ ቁጥር፣ ለምሳሌ ይሄን በለውና በ capital letter ABC እያለ እንዲወርድ ማለት ነው። Small ም ማድረግ እንችላለን። Roman number 1 2 3 እያለ እንዲወርድ ማድረግ እንችላለን። እንደዚህ አይነት ነገር መቀያየር እንችላለን። Type ብለን ወይም style ተጠቅመን list style type ብለን የፈለግነው ነገር መጠቀም እንችላለን ማለት ነው። ከዚህ በመቀጠል ቪዲዮ እንዴት HTML ላይ ቪዲዮ እንዴት እንደምናስገባ እናያለን። እሱንም ለምሳሌ እዚህ ጋር H2 ብለን የሆነ አንድ የ HTML video insert እንበለውና ከዛ ቪዲዮ ስናስገባ እንግዲህ tag ኡ ቪዲዮ ነው የሚሆነው። የ image ስናስገባ image እንደነበረው ሁሉ የቪዲዮም ወይም element HTML element format ኡ ቪዲዮ ራሱ ነው የሚሆነው። እዚህ ላይ ሌላኛው ደግሞ ቪዲዮ የሚለውን ካስገባን በኋላ source የምትለዋን ሌላኛውን ነገር ደግሞ እንጠቀመዋለን። Source የምትለዋን ending tag የለውም፣ የ closing tag የለውም። በ source ላይ src source ን ስናስገባ source ራሱን የቻለ tag ነው። እዚህ ላይ የቪዲዮውን ስም እናስገባለን። ይህም ቪዲዮ ቅድም HTML create ባደረጋችሁት folder ላይ፣ ተመሳሳይ folder ላይ ወይም ሌላም folder ላይም ካለ path ኡን እዛው folder ላይ ካለ ደግሞ ተመሳሳይ folder ከሆነ ራሱን name ኡን ትሰጣላችሁ ማለት ነው። አሁን ተመሳሳይ folder ላይ ስላስቀመጥኩኝ አንድ ቪዲዮ ከዛ ያንን ቪዲዮ name ኡን እዚህ አስገባለሁ ማለት ነው። ያው እዚህ ጋር አለ ቪዲዮ name ኡ። ይህንን ቪዲዮ name ኡን ነው፣ ተመሳሳይ folder ስለሆነ path ኡን ማስገባት አይጠበቅባችሁም። ከዛ እንደዚህ ካልኩኝ በኋላ type ብዬ ደግሞ type ኡ ቪዲዮ እንደሆነ እነግርለታለሁ ማለት ነው። ከዛ MP4 እዚህ ላይ width ን እና height ኡን source ኡ አያስፈልግም ከታች ስለተጠቀምን width ን እና height ኡን እዚህ ላይ መጠቀም እንችላለን። Width ዝም ብለን 400 pixel እንበለውና controls እንበለው፣ ምክንያቱም control ለማቆም ስለምንፈልግ። So እዚች ጋር አይታችሁ ከሆነ ቪዲዮው እንደዚህ ገብተዋል። ስለዚህ ይህንን play ማድረግ እንችላለን። Sound ኡን ላጥፈውና በዚህ መልክ ቪዲዮውን ማስገባት ይቻላል ማለት ነው። እንደዚህ አይነት ቪዲዮውን እንደፈለጋችሁ ማስገባት ትችላላችሁ። እንደዚህ እያደረጋችሁ ቪዲዮ እንዴት እንደሚገባ በዚህ ብዙ ነገሮችን play sound everything download የምትለዋን ነገር አለ። ሁሉም ነገር በዛ ሁለቱ tag ብቻ full ማድረግ ይቻላል። እንደዚህ እያደረጋችሁ ቪዲዮ የምታስገቡበት way ነው ይሄ ማለት ነው። Control የምንለው እችን ካላስገባን ቪዲዮዋ በትክክል play ስለማታደርግ ነው እሱን ያስገባ ነው ማለት ነው። ይሄ ቪዲዮ ለምሳሌ አንዳንድ ጊዜ ቪዲዮ አንድ ሰው አንዳንድ ጊዜ website ላይ ገብታችሁ ከሆነ እንደ advertisement አይነት ነገር ሲታዩት እናንተ play ሳታደርጉት ራሱ automatically play ይሆናል ማለት ነው። እናንተ play ማድረግ ሳይጠበቅባችሁ አሁን ለምሳሌ ይህንን እኔ play እስካላልኩኝ ድረስ refresh ቢያደርግ play እስካላደረግኩኝ ድረስ አይጫወትም ማለት ነው። So ከዛ አንጻር ራሱ automatically website ላይ ስትገቡት play እንዲሆን ከፈለጋችሁ እዚች ጋር ምን ትጨምራላችሁ? ቪዲዮ የምትለው ቦታ ላይ ከ controls በተጨማሪ auto play የምትለዋን መጨመር ትችላላችሁ። ከዛ ይህንንም muted እንዲሆን ድምፁ እንዳያሰማ ከፈለጋችሁ ደግሞ እዚች ጋር ተጨማሪ ምን ማድረግ ትችላላችሁ? Muted የምትለዋን ማስገባት ትችላላችሁ። Play ያደርጋል፣ ነገር ግን mute እንዲሆን ያደርጋል ማለት ነው። በዛ በዛ እናንተ መሞከር ትችላላችሁ። Easy ስለሆነ ይሄ ነው ቪዲዮ ስታስገቡት ይሄ ነው፣ ይሄን ይመስላል። ሌላኛው ደግሞ እዚህ ቪዲዮ ላይ አሁን ቪዲዮ እንዴት እንደምናስገባ ነው ያየነው። ከዛ በተጨማሪ ደግሞ እችን እናጥፋና እንዴት የ YouTube ቪዲዮ እንዴት link እንደምናደርግ እናያለን ማለት ነው። የ YouTube ቪዲዮ በዛ ላይ link አድርገን play እንዲያደርግ ማለት ነው። H2 YouTube video link or embed የ YouTube ቪዲዮ የምናስገባ ከሆነ እንደ ቅድሙ ቪዲዮ አይደለም የምንለው፣ iframe የምትባል tag አለች ወይም HTML element አለች ማለት ነው። በዚህ ላይ ስናስገባ ቪዲዮ ነው የምናስገባው የ YouTube link። በዚህ ላይ width ን እናስቀምጠው። Width ዝም ብለን just width ማለት እንችላለን። Just like 500፣ height just 400 እንበለው። ከዛ ተጨማሪ ደግሞ source src source ላይ አሁን የ YouTube ቪዲዮ ማስገባት እንችላለን ማለት ነው። ለምሳሌ እዚች ጋር የእኔ ቪዲዮ አለች። ከዚህ link ኡን መውሰድ ይችላለሁ። So የቪዲዮውን link እዚህ ላይ አምጥታችሁ ታስገባላችሁ። አሁን ለምሳሌ እዚች ጋር YouTube የምትለዋለች። አሁን ዋናው mainly እኔ የሚፈልገው ከዚህ ወደዚህ ያለውን ነው። እችን ነው የሚፈልገው። Just let's put it here, www.youtube.com። ከዛ embed የምትለዋ word በጣም አስፈላጊ ናት። Embedded የምትለዋ word፣ ከዛ word በኋላ እችን የቅድሟን የቪዲዮ Unique ወይም ID number እዚህ ታስገባላችሁ ማለት ነው። Let's see፣ ይኸው እንደዚህ ገባ ማለት ነው። So ይህንን እዚህ play ማድረግ ይቻላል ወይም YouTube ላይ እንዲሄድ ማድረግ ይቻላል ማለት ነው። ከዛ እንደዚህ እያደረጋችሁ ቪዲዮ እንዴት እንደምታስገቡት በዚሁ የ YouTube ቪዲዮ embed የምናደርግበት ነው። እነዚህን ሁሉ ፕሮጀክት ላይ እናያለን። ይሄ sample ስለሆነ ነው ቀስ እያልኩኝ እያሳያችሁ ያለሁት። ሌላውን ሁሉ CSS ላይ ስለምናይ ችግር የለውም ማለት ነው። ይህ ሁሉ አሁን የሰራናቸው ነገሮች በሙሉ የ HTML ን ለመረዳት የሰራነው ነገር ነው። ከዚህ በመቀጠል የ CSS ን የምናይ ይሆናል። በ CSS ላይ HTML ንም የቀረውንም ነገሮች አንዳንድ ነገሮች ጨምረን ስለምናይ ችግር የለውም ማለት ነው። አሁን ደግሞ ወደ CSS part እናልፋለን። በ CSS የምንሰራቸው ስራዎች በ HTML የሰራናቸውን ወይም የጻፍናቸውን text ኦችን ሊሆን ይችላል፣ image ኦችን ሊሆን ይችላል፣ ያስቀመጥናቸውን link ኦችን ሊሆን ይችላል። እነዛን shape የምናስይዝበት ማለትም decor የምናደርግበት፣ color የምናደርግበት፣ የምናስውብበት በ CSS ነው ማለት ነው። ለምሳሌ በትንሽ page በዚህ በ29 line በ HTML እንደዚህ የጻፍኩትን የሰራሁትን ይሄንን ደግሞ በ CSS link አድርጌ በዚህ CSS color ኦችን፣ font size ኦችን፣ የሚቀመጥበትን position ን፣ alignment ን ሁሉ በዚህ CSS ስናስተካክል web page ላይ ይህንን ለምሳሌ ስናይ እንደዚህ ይሆናል ማለት ነው። ለምሳሌ እዚህ እንዳያችሁት ለምሳሌ home የሚለው እንደ text ነበረ የሚቀመጠው። ሁሉም ተሰብስቦ በአንድ ቦታ ነበረ የሚቀመጠው። በአንድ ቦታ እንዳይቀመጥ as a nav bar ይህንን ከላይ የምታዩትን as a nav bar የምንጠቀምበት በ CSS የምናስተካክልበት ነው ማለት ነው። ለምሳሌ cursor ኡን ሲያደርገው አንደኛ የጣት ወይም የ finger ምልክት ታገኛላችሁ። Cursor pointer ይባላል። ሁለተኛ ደግሞ cursor ኡን ሲወስደው hover effect እንለዋለን፣ color ኡን የሚቀይርበት። እና እዚህ ላይ ደግሞ ይሄ ደግሞ ለብቻውን drop down ይባላል። እና drop down ላይ hover ስታደርጉት ሌሎች link ኦችን ያሳያል ወይም text ኦችን የሚያሳይበት። እነዚህ ነገሮችን የምንሰራው በ CSS ማለት ነው። ለምሳሌ ይህንን text አይታችሁት ከሆነ ይሄ በ p tag ነው ያደረግነው። ይሄ ደግሞ በ h1 tag ነው ያደረግነው። ከዛ ሁለቱንም አይታችሁት ከሆነ center ላይ ነው ያደረግነው። So ይሄንን center እንዲሆን፣ ባይሆን ሁለቱም ተሰብስበው እዚህ ጥግ ነበረ የሚሆነው። እሱን ደግሞ እዛ ቦታ ላይ እንዳይሆን center እንዲሆን ይሄንን alignment ኡን ጠብቆ እንዲሆን ያደረግነው ደግሞ በ CSS ነው ይባላል። ይሄንን image ደግሞ ታያላችሁ። ይሄ image ማለት as a whole የያዘ image ነው። Background image እንለዋለን። ይህንንም image as a background የምንጠቀመው የምናስተካክለው በ CSS ነው ማለት ነው። So እንደዚህ ካለን በኋላ አሁን CSS፣ what CSS የሚለው ነገር ይመጣል። ከ basic ነገር እንጀምርና ፕሮጀክቶችን ከዛ በኋላ እንሰራለን ማለት ነው። ከ basic ነገር ስንጀምር CSS ማለት HTML እንዳወራነው፣ HTML hypertext markup language እንዳልነው CSS ማለት ደግሞ ሶስት ፊደል ነው። እሱም cascading style sheet ማለት ሲሆን style ለማድረግ cascade ለማድረግ የምንጠቀምበት CSS ነው ማለት ነው። CSS describes how HTML element are to be displayed on screen, paper or in other media። ይሄ በ HTML የሰራነው element ኦች እንዴት display እንደሚሆን የምናደርግበት የምንወስንበት በ CSS ነው ማለት ነው። CSS saves a lot of work and it can control the layout of multiple web pages all at once። ለምሳሌ ዝም ብለን CSS ባንጨምር እዚህ ላይ ይህንን as a background አይደለም፣ ከዚህ text በኋላ ነው የሚታዩት። Background ላይ ሆኖ አንድ ላይ ደግሞ በሱ ላዩ ላይ ደግሞ text እንድናደርግ ወይም ሌሎች ነገሮችንም እንድናደርግ የምናደርግበት በ CSS ነው ማለት ነው። Background ላይ አንተ ሁን፣ አንተ ደግሞ ከ front ሁን እያለን የምንሰራበት ማለት ነው። External style sheet are stored in CSS files የምንለው ለምሳሌ እዚች ጋር ማየት እንችላለን። ለምሳሌ ይሄ HTML ነው፣ ይሄ CSS ነው ማለት ነው። So ይሄ external file ነው፣ ከ HTML ውስጥ አይደለም ያለው፣ ሌላ ፋይል ላይ ነው፣ style.css ላይ ነው። ይህንን ደግሞ እንዴት link አደረግነው? እዚች ጋር በዚህ link አማካኝነት አገናኘነው ማለት ይሄ method external ይባላል ማለት ነው። CSS file folder አድርገን store ማድረግ እንችላለን። Syntax ኡን ስናየው እዚህ ላይ ለምሳሌ ይሄ h1 ወይም selector እንለዋለን ወይም HTML element እንለዋለን። እሱ ይኖራል። ከዛ በኋላ brace እንከፍተዋለን። እቺ brace እና እቺ brace እንከፍተዋለን። ከዛ በኋላ value property ይኖራል። ከዛ በኋላ value ይኖራል ማለት ነው። ይሄ property እና value አንድ ላይ declaration ይባላል። ብዙ አይነት ነገር ይኖራል። ብዙ declaration ይኖራል። በ semicolon እየለየን እንሄዳለን። ለምሳሌ እዚች ጋር ስናይ styles ላይ ብንገባ ለምሳሌ እዚህ ጋር አንድ፣ ሁለት፣ ሶስት፣ አራት፣ አምስት አለ። እዚህ ውስጥ ላይ አምስት declaration አለ ማለት ነው። ይሄንን መስመር declaration ሲጨርስ በ semicolon ይጨርሳለሁ። ከዛ ወደዚህ ይመጣል። Semicolon እዚች ጋር ቢያነሳት error ነው የሚኖረው፣ error ይኖራል፣ semicolon ይኖራል ማለት ነው። Automatically ለምሳሌ በ VS Code ላይ የሚሰሩ ከሆነ፣ ከ Notepad ውጪ CSS ላይ ምንድነው Visual Studio ላይ የሚሰሩ ከሆነ semicolon ን automatically ይጨምራል። ለምሳሌ እዚች ጋር font size ቢጨምር ከኋላ automatically semicolon ጨምሮ ይጠብቃል ማለት። ለምሳሌ 24 ወይም 12 px ልለው ይችላሉ። ያኔ ራሱ ጨምሯል፣ እኔ መጨመር አይጠበቅብኝም ማለት ነው። እነዚህ ነገሮች እንዲኖር የሚያደርገው በ CSS ነው ማለት ነው። በ semicolon የምንዘጋበት ይሆናል ማለት syntax ኡ እንደዚህ አይነት ልክ እንደዚሁ እየሰራን ስለምንሄድ ይሄ easy ነው፣ ቀላል ይሆናል ማለት ነው። ቅድም እንዳልኳችሁ selector ኦች ይኖራሉ። በ CSS ን ስናደርግ selector ን የግዴታ መጠቀም አለብን። አንደኛ element name ኡን እንጠቀመዋለን። H1 ከሆነ H1፣ body ከሆነ body። ለምሳሌ አሁን ከዚች ጋር ብናይ እዚች ጋር body element ኡን name ነው የተጠቀምነው። የትኛውን body? ይሄንን ማለት ነው እንጂ ሌላ body አይደለም የተጠቀምነው። As a name ነው የተጠቀምነው። As a name ስንጠቀም ምንም ከፊት dot ም አይኖርም፣ hash ም አይኖርም። ስሙን እንጠራዋለን። ከዛ በኋላ style እናደርገዋለን። ይሄ background image ኡን ልናስተካክል የተጠቀምንበት ነው። Body ነው የተጠቀምነው። ሁለተኛ ደግሞ ስናየው ምን አለን? ID አለ። ID ን ስናየው ደግሞ እዚች ጋር ማየት እንችላለን። ለምሳሌ ID እዚች ጋር ካለ፣ of course የለም፣ በ class ነው። ID ማለት እንዴት ሲሆን ነው? ለምሳሌ እዚች ጋር እችን class ነበር ያልኩት፣ ID ቢል nav ነው። እችን save ቢያደርግ እና nav የምትለው ቦታ ላይ እመጣና dot የምትለዋን ምን አደርጋለሁ? Hash አደርጋለሁ ማለት ነው። The same thing አገኛለሁ። አያችሁ፣ the same thing ማለት ነው። ይህንን በ hash እንጠቀመዋለን። ስንጠራው hash ወይም መሰላል የምንለውን እንጠቀመዋለን። እዚህ ላይ ግን ID የምንለው ማለት ነው። ሌላኛው ደግሞ class ነው። Class ማለት አሁን እዚህ ጋር እንደምናየው ለምሳሌ እዚች ጋር class የምትለዋ drop down content የምትለዋለች። እዚህ ጋርም drop down አለ። በ class name ነው። በ class name የተጠቀምነው። እዚህ ጋር class body የምንለው አለ። Class ሲሆን ቅድም ID ሲሆን hash ነው የተጠቀምነው። Class ሲሆን ደግሞ ምን እንጠቀመዋለን? Dot እንጠቀመዋለን ማለት ነው። ለምሳሌ እዚች ጋር እንደምታዩት ማለት ነው። Dot ከፊት ለፊቱ dot እንጠቀማለን። ከዛ ተጠቅመን class name ኡን እንጠቀመዋለን። እዚች ጋር እንደምታዩት dot እንጠቀማለን ማለት ነው። በዚህ method ስንጠቀም ስንጠራ style ልናደርግ ስንጠራ ይሄ class selector ተጠቅመናል ማለት ነው። ሌላኛው universal selector የሚባለው አለ። ያ ማለት for all pages or websites የሚሰራ፣ ለ body ም ይሰራል፣ ለቀጣዩ page ም ይሰራል። እሱ root folder ላይ የምንጠቀምበት ፕሮጀክቶችን ስንሰራ፣ በ React ላይ ስንሰራ ይህንን በብዛት እንጠቀማለን። ለምሳሌ እዚች ጋር asterisk ወይም star የምንለው asterisk ን ከፊት እናደርግና ምንም በ asterisk የሰራነው ምንም ነገር የለም እዚህ ጋር፣ ነገር ግን as a whole web page ኡን ስለሚመለከት ማለት ነው። ከዛ ብዙ ጊዜ ይሄ common ነው። እዚህ ጋር font family ውን እንደፈለገን መቀየር እንችላለን። Border box፣ margin እና padding 0 ማድረግ። ይሄ ፕሮጀክት ስንሰራ ብዙ ጊዜ common የሆኑ ነገሮችን ለሁሉም web page ኦች common ሲሆን በ asterisk እንጠቀመዋለን። ብዙ ጊዜ ደጋግመን ላለመጻፍ የምንጠቀመው ነገር ነው። ሌላኛው ደግሞ በ CSS ላይ ስናልፍ comment ስንጠቀም ይሄ ነበር HTML ላይ የተጠቀምነው comment ማለት ነው። በ CSS ላይ ግን እሱ method አይደለም። እዚች ጋር አይታችሁ ከሆነ ይሄንን C++ የሚታውቁ ልጆች ታውቃላችሁ። አንዱ method ነው። So በዚህ የምንጠቀመው ይሄ comment ነው። ለምሳሌ በ HTML የሚሆን በ CSS normal shortcut ለ comment የምንጠቀመው control plus backslash ማለት ነው። እሱን ስነካ ለ CSS CSS የሚሆነውን ለ HTML ደግሞ ለ HTML የሚሆነውን ያመጣል። ይህንን this is comment line፣ ይሄ ለምሳሌ አይወጣም፣ ነገር ግን as a comment እንደሆነ እናየዋለን ማለት ነው። ይቺ comment የምንጠቀምባት ነገር ናት በ CSS ላይ። ሌላኛው ደግሞ በጣም ወሳኝ የሆነው color ነው። Text color ነው። ብዙ ጊዜ አሁን እዚች ጋር የምታዩትን color ኦችን እነዚህ አንደኛ ስማቸው እነዚህ ናቸው። Tomato orange ወይም dog green፣ blue፣ medium sea green፣ gray፣ እነዚህ ነገሮች ለማስዋብ የምንጠቀማቸው ናቸው። ወይም black ከመሆን ወይም white ከመሆን ይልቅ እንደዚህ አይነት ነገሮችን እንጠቀማለን።
እዚች ጋር ያው በዚህ አይነት way የምንጠቀምበት ነው። For example እችን ኮፒ እናድርጋትና እዛ paste ብናደርግ let's ይሄ inline method ነው። After this እችን እንደዚህ ብናደርግ ይኸው እንደዚህ ማለት ነው። Color ኡ hello world የምትለው እንደዚህ አይነት color tomato ይባላል። እንደዛ ወይም color ኦችን እንደፈለገን የምንቀይርበት white የምናደርግበት ይሄ color ነው። Color እንልና የ text color ኦችን ለመቀየር text color ሳይሆን color እንልና እቺ property ናት። Color እንልና color name እዚች ጋር እናደርገዋለን። ለምሳሌ እቺን white ብናደርጋት white ይሆናል ማለት ነው። White ትሆንና display ትሆናለች። ይሄ coloring ነው። Text color የምንልበት የፈለግነውን color መምረጥ እንችላለን። እዚህ ጋር ያሉትንም የሌሉትንም መጠቀም እንችላለን። ከዛ ሌሎች method ኦችም አሉ color ን የምንጠቀምበት። Background ን color ስንጠቀም ደግሞ background color እንልና ከዛ በኋላ color ኡን እንመርጠዋለን ማለት ነው። Background color እንልና ይሄ property ነው። ከዛ value ን እናስገባለን። ከዛ background image ማለት ደግሞ background ላይ image እንደቅድሙ image ለማስገባት የምንጠቀመው ሲሆን background repeat የምትለዋ ደግሞ by default image ኦች background ላይ የምንጠቀመው image ኦች ራሳቸውን repeat ያደርጋሉ። For example እዚች ጋር አሁን የ background ን body ላይ background image ብዬ image ነው ያስገባሁት። ከዛ እዚች ጋር አይታችሁ ከሆነ no repeat ነው ያደረግኩት። አሁን እችን no repeat የምትለዋን እናውጣትና እቺ background image በጣም ድሮም ሰፊ ስለሆነች ትሞላለች። እስቲ ሰፊ ያልሆነችውን image እናስገባት። እንዴት ያደርጋል? By default ምን ያደርጋል? እነዚህንም እናስወጣና ከዛ save እናርጋት። አይታችሁታል። አንደኛ ይሄ በ size ኡ ላይ ሲያልቅ፣ ይሄ size ኡ ሲያልቅ ራሱ እየደገመ ይሄዳል። አሁን ትልቅ ስለሆነ ነው በሁለት ብቻ የጨረሰው። ባይሆን ራሱን እየደገመ እየደገመ ነው የሚሄደው image ኦቹ by default ማለት ነው። ስለዚህ ያኔ ምን እንለዋለን? ራሱን እንዳይደግም background repeat ኡን እዚህ ጋር እንዳየነው repeat ኡን repeat እንዳያደርግ no repeat ብለን set እናደርገዋለን ማለት ነው። አሁን እችን no repeat ብንል background repeat ከዛ no repeat ስል አንድ ብቻ ይሆናል። አሁን ቅድም ሁለት የነበረው አንድ። ይሄ አሁን size ኡ ይሄን ያህል ስለሆነ ነው። እዚህ ላይ ይሄ size ሲያልቅ ራሱን ነው repeat የሚያደርገው ካልሆነ by default ከሌለ so no repeat እንለዋለን። ከዛ አንድ ብቻ ይሆናል ማለት ነው። ስለዚህ አሁን ይሄ ብቻውን አንድ ብቻ ስለሆነ ይሄ በኩል ባዶ ስለሆነ ይህንን ደግሞ እንዲሞላ የምናደርግበት size ደግሞ የምናስተካክልበት አለ። Background size እንለዋለን። Auto አለ። Mainly ግን cover የምንለው አለ። ይህንን አሁን background የነበረውን ነገር repeat እንዳያደርግ no repeat ብለነዋል። ከዛ በኋላ size ኡን ግን ለማስተካከል size ኡ እንዳይበዛ ለማስተካከል የምናደርግበት ደግሞ ምንለዋለን? Background size ደግሞ እንጨምረዋለን ማለት ነው። Cover እናደርገዋለን። Cover ስናደርግ whole page ኡን cover ያደርገዋል። So አሁን ኢሜጁ ራሱ ሰፊ ስላልሆነ cover ስናደርገው ይቆረጣል፣ ከታች ይቆረጣል። ለዛ ነው ከ image ኡ ጋር ከምትሰሩት ኢሜጁ ጋር ተመሳሳይ የሆነ image እንድትጠቀሙ የሚመከረው። So ከዛ አንጻር የምንጠቀምበት ነው፣ background size የምናስተካክልበት ነው ማለት ነው። ሌላኛው ደግሞ background attachment እንለዋለን። Background attachment ደግሞ ምን አይነት ነገር አለው? ሁለት ነገር አለው። አንደኛ scroll አለው። For example እዚች ጋር ስመጣ background attachment ላይ ስመጣ ሁለት አይነት way ነው ያለው። አንደኛ scroll የምናደርግበት ነው። ሁለተኛ fixed የምናደርግበት ነው። ቦታውን fixed እንዲሆን scroll እንዳይሆን የምናደርግበት ነው። ፕሮጀክት ስንሰራ በኋላ እናያለን። ይህንን ብዙ web page ኦች ሲኖር በዛ ላይ scroll ስናደርግ አንዱ image እዛው እንዲቆይ የምናደርግበት ወይም ጽሁፎች እዛ እንዲቆይ የምናደርግበት method ነው background attachment የምንለው ማለት ነው። Scroll ስናደርግ ደግሞ በ scroll ስናደርግ የሚሄድ ማለት ነው። So ይሄ background attachment በሚለው property የምናስተካክልበት ነው። ከዛ position ነው። Position ን ደግሞ ራሳችን fix የምናደርግበት ነው። ለምሳሌ አጭር አይነት ፎቶ ከሆነ position ኑን set ማድረግ እንችላለን። ወይም width ንና height ኡን እኛ የሰጠንበት ከሆነ background position እንልና ለምሳሌ እዚች ጋር አይታችሁ ከሆነ right እና top፣ በ right በኩል top ላይ እንዲሆን ማድረግ ማለት ነው። ሁለት position so bottom ማድረግ ትችላላችሁ፣ center ማድረግ ትችላላችሁ። እና እንደዚህ በማድረግ background position በማለት የምንጠቀምበት ነው። ሌላኛው ደግሞ እዚህ ጋር background ስንጠቀም ብዙ ጊዜ እነዚህን background attachment፣ background position ምናምን እያለን አይደለም የምንሰራው። Background የምለው ነገርን በብዛት background እንልና የቅድሙን line ኦች በሙሉ በአንድ line መጠቀም እንችላለን። ለምሳሌ እነዚህን ሁሉ በአንድ line ማለት shorthand property ይባላል። በዚህ ውስጥ ላይ እነዚህን ሳንጽፍ በዚህ ብቻ ግን መጠቀም የምንችልበት ማለት ነው። እንዴት? ለምሳሌ እቺ background ያለውን color ወይም text color ኡን እዚች ጋር እንወስናለን። ከዛ እዚች ጋር ደግሞ በዚህ ደግሞ background image ኡን በዚህ ጋር በ URL image ኡን እናስቀምጣለን። በዚህ ደግሞ background no repeat ማለት ነው። Repeat ኡን ደግሞ no repeat እንዲሆን እናደርገዋለን። በዚህ ደግሞ right እና top ላይ እንዲቀመጥ እናደርገዋለን ማለት ነው። ሁሉንም በአንድ ላይ shorthand property ይባላል ይሄ ማለት ነው። So most of time ላይ ይሄንን property እንጠቀመዋለን ጊዜውንም ቦታውንም ለመቆጠብ ማለት ነው። ሌላኛው ወደ ሌላኛው ርዕስ ላይ ስንገባ CSS borders፣ margin፣ padding፣ height and width። Mainly እነዚህን ነገሮች በ CSS ላይ ማወቅና አለማወቅ ብዙ ጊዜ ፕሮጀክቶችን ስንሰራ አለቦታ ላይ የማድረግ ነገር፣ እኛ በፈለግነው ቦታ ላይ ያለማድረግ አይነት ነገሮች ይታያል ማለት ነው። የ CSS border ማወቅ አለብን፣ margin ማወቅ አለብን፣ እንዴት እንደሚሰራ padding ማወቅ አለብን፣ height እና width ደግሞ እንዴት እንደሚሰራ ማወቅ አለብን ማለት ነው። So ከመጀመሪያ ስንጀምር CSS border ብለን ስንጀምር properties allows you to specify the style, width and color of element border። የአንድን element border የምናስተካክለው በዚህ በ border ማለት ነው። Box model ላይ እናያለን እሱን ነገር እንዴት እንደሚሰራ። ነገር ግን border property is shorthand property for the following individual border property። ቅድም background ላይ background ን as shorthand ስንጠቀመው እንደነበረው border ብቻ እንልና ይሄንን ሶስቱንም ደግሞ በአንድ line አይታችሁት ከሆነ እንደዚህ ማለት ነው። በአንድ line ላይ መጠቀም እንችላለን። ለምሳሌ እዚች ጋር border width ኡን እንጠቀመዋለን። እዚች ጋር ደግሞ style required የሆነ style ኡን እንጠቀማለን። Solid ነው፣ dashed ነው የምለውን ነገር፣ dotted ነው የምለውን ነገር እንመርጠዋለን። እዚች ጋር ደግሞ color red ነው፣ green ነው፣ black ነው፣ white ነው የምለውን ነገር እናስቀምጣለን። ከዛ ስናልፍም blurriness ንም መጨመር እንችላለን። በኋላ እናያለን። ሌላኛው ደግሞ margin ነው። አንድ ላይ ስለምናይ ነው በ code ኡ margin ነው። Margin ደግሞ outside element ማለት ነው። Around elements outside of any defined border፣ ከ border ኡ ውጪ የሆነውን part ደግሞ ገፋ ለማድረግ፣ ለማስተካከል፣ ለማስፋት የምንጠቀመው በ margin ነው። With CSS you have full control over the margin. There are properties for setting the margin for each side of an element: top, right, bottom, left። እቺ border ን ወይም margin ን ስንጠቀም step ኡ እንደዛ ነው። የመጀመሪያው margin ብለን ስናስቀምጥ top ይቀድማል፣ right ይመጣል፣ bottom ይመጣል፣ left እንደዚህ ማለት ነው። በዚህ way ነው የሚሰራው ማለት margin እንልና አሁን ቅድም እንዳልነው አይነት መሰረትም margin top አለ፣ right አለ፣ bottom አለ፣ left አለ። እነዚህን ግን በ margin በምትለዋ shorthand property በዚህ አይነት መሰረት ቁጥሮችን በማስቀመጥ እንጠቀመዋለን ማለት ነው። Padding ም ተመሳሳይ ነው፣ ከ margin ጋር ተመሳሳይ አይነት way ነው ያለው። ከዛ top፣ right፣ bottom፣ left ነው ያለው። ነገር ግን margin outside element ሲሆን padding ደግሞ inside element ማለት ነው። ከ border ኡ ውስጥ በኩል ያለው inside content አለ። ከ content ኡ inside ኡን የምናሰፋበት way ነው ማለት ነው። እሱን እናያለን ማለት ነው። So margin padding is the padding properties are used to generate space around an element content inside of any defined border ማለት ከ border ኡ inside ላይ የምንጠቀምበት padding ነው። Height and width and max width የሚባለው አለ። Max width የምትለዋን ብዙ ጊዜ ለ small screen ወይም media query በምንለው ጊዜ ላይ የምንጠቀመው ነው።
ለምሳሌ በ desktop ላይ አንድ website ሲታይና በስልክ ላይ ሲታይ ተመሳሳይ አይነት አይደለም። በ desktop ላይ በሚታየው size በስልክ ላይ አይታይም። በ media query width ኡን እያስተካከለን እየቀነሰን ለስልክ የሚሆነው ነገር የምንሰራበት ነገር ነው የሚሆነው። በአንድ size ብቻ አይሰራም website። ከዛ አንጻር height አለው፣ width አለው። Max width ማለት በቃ በጣም ከተለጠጠ እስከዚህ ድረስ የምንለው እንደ ስሙ መረዳት የምንችለው። እነዚህ ደግሞ height እና width ደግሞ አሁን ቅድም margin outside ነው ብለናል። ከ margin ቀጥሎ border አለ ብለናል። ከ border ቀጥሎ padding አለ ብለናል። ከ padding ቀጥሎ height እና width የምንለው አለ። So ከ content ኡ ውስጥ ላይ ነው ማለት ነው። አሁን CSS box model የሆነ አንድ box ወይም እንደ div ውስጥ ላይ አለን ብንል ከዛ ምን አለ? Content አለ። እዛ የተጻፈው image ሊሆን ይችላል፣ text ሊሆን ይችላል። ይሄ content እንለዋለን በዛ ውስጥ ያለው። ከዛ በኋላ ያንን content ደግሞ ከ border ኡ ሰፋ የምናደርግበት፣ border ኡ መጠጋት የለበትም የምንልበት padding የምንለው አለ። Content ኡን around content የምናደርግበት ነው። Border ደግሞ አለ፣ ከ padding ቀጥሎ የሚመጣ ነው። በ line border ኡን የምናሰምርበት ማለት ነው። Margin ደግሞ outside border ነው። ከ border በኋላ ያለው እሱ ጋር ሌሎች content ኦችን ስንቀጥል እንዳይጣጋ የምናደርግበት ማለት ነው። For example አሁን ለምሳሌ እዚች ጋር እዚህ web page ላይ ስንመጣ ከዚህ ይሄንን text ስንጽፍ ይሄ ሌላ div ላይ ነው፣ አንድ div ነው። ይሄ ደግሞ አንድ div ነው። እቺ blue color ያለችበት አንድ div ነው። So እቺ text ከዚህኛው ይሄን ያህል እንዲርቅ ያደረግነው በ margin ነው። ለምሳሌ let's see እዚች ጋር HTML ላይ ስንመጣ ይሄ div አለ፣ nav div የምንለው እስከዚህ ድረስ አለ። ከዛ ቀጥሎ ከ nav div ቀጥሎ ደግሞ body div የምንለው ደግሞ እስከዚህ ድረስ አለ። ስለዚህ የ body ን class እንወስድና እዚህ ጋር እንመጣና body class፣ ይሄ body class አይደለም፣ normal body ነው። Body class ላይ እንመጣና margin top ከላይ በኩል 70 pixel እንዲርቅ ነው ያደረግነው። ይሄንን ለምሳሌ እስቲ 100 እናደርግና እናያለን። 100 ብናደርግ ቅድም ከነበረው ወደ ታች ገፋ አለ ማለት ነው። So ይሄንን ከዚህ div ከላይ ያለው ከ div ውጪ ያለውን ነገር ገፋ ስናደርግ ይሄ ምን እንለዋለን? Margin እንለዋለን። ለምሳሌ አንድ button እንስራና for example እስቲ አሁን እስቲ button ን create እናደርግና ከዛ ያንን button እናያለን ማለት ነው። አሁን እዚች ጋር button create እናደርግና padding፣ border ሁሉንም ነገር የምናይ ይሆናል ማለት ነው። So የሆነ div create እናደርግ፣ div dot class እንለዋለን። ይሄንን btn እንደዚህ shorthand method ነው። ወይም div ን የምንጠቀም ከሆነ እዚች ጋር div ን ማለት አይጠበቅብንም። Dot div ወይም dot button ማለት እንችላለን። Button class ያለው div እንሰራልናል ማለት ነው። So button እንበልና submit እንበልና እችን button ን ወስደናት CSS እናስተካክላለን ማለት ነው። Class እንደዚህ ነው የሚሰራው ብያለው። Text align center እንበለው፣ center ላይ መጥቷል። Submit button። ሌላኛው ደግሞ font size 30 እንበለው፣ 30 pixel እያየን እንሂድ። Font size ኡን 30 pixel ከዛ እንጨምረው ትንሽ ስለሆነ። እስቲ background color ምን እንበለው? Green እንበለው። የ div ስለሆነ ነው። By the way ይህንን እንቀንሰዋለን። Width ስንት? 80 pixel እንበለውና 80 እንበለው። በ margin ም by the way auto ማድረግ እንችለዋለን center እንዲሆን ማለት ነው። So center ላይ መጥተዋል። Width ኡን 100% እንበለው፣ 100 pixel ማለት ነው። ከዛ በኋላ font size አለን። ከዛ border color ኡን ደግሞ border 5 pixel solid ከዛ red እንበለው፣ border ኡን ለብቻ ለማየት ማለት ነው። Border አለን። አሁን padding የውስጠኛው ማለት ነው። Padding እስቲ 30 pixel እንበለው ለማየት እንዲመቸን፣ ምን ያህል እንደሚርቅ ለማየት። አይታችሁታል። 30 pixel ማለት ነው።
እችን 200 እንበላትና እናያለን። Background color green አድርገናል። እሺ፣ እዚች ጋር እንመጣና btn button background color inherit ተመሳሳይ ነገር border none በ div ለመስራት ስለፈለገን font size እዚች ጋር ያለውን font size እዛች ጋር እንጠቀመዋለን ማለት ነው። ለስ ትንሽ እንቀንሰው። አሁን best ማለት ነው። So በዚህ አይነት way padding ን አይተናል። አሁን margin ነው ያላየነው። Margin እንጨምረዋለን። Margin ስንጨምር ደግሞ ቅድም የተማርነውን በሙሉ እናያለን ማለት ነው። Margin 50 pixel፣ okay። ከ div ስለሆነ button ኑ ላይ ሳይሆን እዚች ጋር ማለት ነው። Margin top 50 pixel አያችሁት? ከላይ 50 pixel margin top አድርገነዋል ማለት ነው። So ያኔ ከላይ ወደ ታች እንዲሸሽ አድርገናል ማለት ነው። So በዚህ አይነት way አሁን margin auto div ላይ width ኡ ሙሉ ካልሆነ auto የምትሏን ነገር መጠቀም አለብን ብያችሁ ነበር። አሁን auto ን ሲያጠፋት እዛ ዳር ሄደ ማለት ነው። Auto ሲመለስ ይመለሳል፣ መሀል ላይ ይመጣል። Balanced ለማድረግ የምንጠቀመው ነው። በዚህ አይነት ነገር ይህንን curve ለማድረግ ደግሞ border radius እንለዋለን። Border radius ለምሳሌ 40 pixel ስንል እንደዚህ አይነት ነገር እናደርገዋለን ማለት ነው። Margin ን፣ border ን፣ padding ን እና content area ውስጥ ላይ ያለውን እንደዚህ ካየን፣ እዚህ ውስጥ ላይ ያለው padding ነው ካለን፣ እቺ ቀይ ደግሞ border ነው ካለን፣ ደግሞ ከዚህ ውጭ ያለውን ደግሞ margin ነው ካለን፣ ይህን ያህል ካየን አሁን ከዚህ በኋላ የምንሰራው ደግሞ ምን አለን calculate እናደርገዋለን ማለት ነው። Height፣ width እና total ያለውን ነገሮች calculate እናደርጋለን። For example የአንድ div height ኡ ወይም width ኡን 300 pixel ብንል ከዛ border ኡን ደግሞ 15 pixel solid green ብንለው፣ padding ኡን ደግሞ 50 pixel ብንል፣ margin ኡን ደግሞ 20 pixel ብንል ማለት ነው። አሁን ከዛ አንጻር width ንና height of an element እናወጣለን። አሁን እንዴት calculate ይሆናል የምለው ነገር margin ነው ስላችሁ ቅድም ምን ብያችኋለሁ? Out of the border ነው፣ out of the content ነው። Margin ን at total height ላይ ወይም width ላይ አንጨምሮም ማለት ነው። Outside ስለሆነ እሱን አንጨምረውም። ነገር ግን border፣ padding እና content ላይ ያለው height እና width ይጨመራል ማለት ነው። አሁን በዚህ div ላይ እንዳያችሁት ከሆነ 320 pixel width አለ፣ height ደግሞ 50 pixel አለ። Padding ስንት አለ? 10 pixel አለ። Border ስንት አለ? 5 pixel አለ። Margin 0 or whatever value ሊሆን ይችላል። ነገር ግን height፣ total height እና width ላይ factor የለውም ማለት ነው። አሁን padding ነው ስንል እዚች ጋር አይታችሁ ከሆነ width ነው ስንል content ውስጥ ላይ ያለው ነው። Height ነው ስንል ደግሞ አሁንም content ውስጥ ነው ያለው። Padding ነው ስንል ይሄ 10 for example እዚች ላይ ብመጣ በዚህ በኩል 10 አለ፣ በዚህ በኩል 10 አለ፣ በዚህ በኩል 10 አለ፣ በዚህ በኩል 10 አለ እንደማለት ነው። Padding ነው ስንል width ኡን ስንሰራ ከላይም ወይም ከሁለቱም ጎን ላይ ስላለ 10 ነው ካለን ስንት ነው? የሁለቱንም እንጨምራለን 20 ይሆናል። Height ኡ ላይም ስንሰራ እንደዛ አይነት ነገር ስለሚኖር ማለት ነው። So አሁን total width ኡን ስንሰራ 320 pixel width of the content area አለ። 20 pixel left padding እና right padding አለ፣ width የጎን ስለሆነ። ከዛ 10 pixel left border 5 እና right border 5 አለ፣ በዚህም በኩል በዛም በኩል ስላለ ማለት ነው። Totally እነዚህን ስንደምረው 350 pixel total width አለን ማለት ነው። ከዚህ ተነስተን 320 ነበረ፣ padding 10 አለ፣ በሁለቱም ጎን ላይ ያለው 20 ነው። Border 5 አለ፣ በሁለቱም ጎን ስናደርገው 10 ነው። 30ውን ስንጨምር እንደዛው። አሁን height ኡንም ስናየው 50 pixel height of the content of area አለ። 20 pixel top እና bottom padding አለ። 10 pixel top border እና bottom border አለ። ምክንያቱም shorthand እየተጠቀምን ስለሆነ አራቱንም side ስለሚሰራ ማለት ነው።
So 30 pixel አለ ማለት ነው ከዚህኛው ከ content area ውጪ። ስለዚህ 80 pixel total height ይሆናል። ነገር ግን ዜሮ ስለሆነ አይደለም፣ እዚህ ጋር margin ዜሮ ስለሆነ አይደለም ያልደመርነው፣ outside of the content ስለሆነ ማለት ነው። Outside ስለሆነ ነው። ከ border ኡ ውጭ፣ border ማለት ድንበር ማለት ነው። ከድንበር ውጪ ስለሆነ እሱ ውስጥ ላይ አይካተትም። ለዛ ነው ያልጨመርነው። ፎርሙላው ይሄ ነው። Total element width is equals to width plus left padding plus right padding plus left border and right border ማለት ነው። Total height ኡንም ብናየው height አለ፣ content of area፣ ከዛ top padding፣ bottom padding፣ top border፣ bottom border አለ ማለት ነው። Margin አይጨመርም በ calculation ም ላይ። ሌላኛው በጣም ወሳኝ የሆነ property ምንድን ነው? Display property ነው። እንዴት display ይሆናል የሚለው flex ነው grid ነው የሚሉ ነገሮችን የምንወስንበት ነው። Column ነው row ነው የምንልበትን ነገሮች የምንወስንበት ነው። ይሄ display property ምን ይሰራል? By default በ HTML ላይ ስናይ ብዙ tag ኦች block፣ by default block element ኦች አሉ። አንዳንዶች ደግሞ inline element ኦች አሉ። Block ነው ስንል new line የሚጀምሩት አሉ፣ ወይም line ኣቸውን ይዘጉና ከዛ ቀጥሎ የሚመጡት element ኦች በ new line ላይ እንዲመጡ የሚያደርጉት አሉ። Inline ደግሞ አለ፣ በአንድ line ላይ new line የማይፈጥሩት አይነት ማለት ነው። እና so display property ምን ይሰራል? Inline የሆኑ element ኦችን እኛ እንደፈለገን ለእኛ እንደሚመች block እንድናደርግ፣ block እንዲሆን እንድናደርግ ያደርጋል። ወይም block የሆኑ element ኦችን ደግሞ inline ላይ እንድንጠቀመው ያደርጋል። ለምሳሌ div ከ block element አንዱ ነው። H ወይም heading tag ከ block element ኡ አንዱ ነው። እነዛን እንደፈለገን flex ማድረግ እንችላለን። ማለትም በጎን እንደ row መልክ ማስቀመጥ እንችላለን፣ display property ውን በመጠቀም ማለት ነው። So ከዛ አንጻር ላይ እኛ እንደፈለገን default display behavior ኡን እንድንቀይር አድርጋል የ HTML ኡን ማለት ነው። So ከዚህ ጋር በተያያዘ ምን አለ? Position አለ። አሁን ከ display ጋር display flex ብንል position ኑን ማስተካከል እንችላለን። Relative ማድረግ እንችላለን። Static ማድረግ እንችላለን። Fixed ማድረግ እንችላለን። Absolute፣ sticky የሚባሉ አይነት property ዎች አሉ። እንደ background ስናይ እንደነበረው አይነት ማለት ነው። So የአንድን element background ኡን ሊሆን ይችላል፣ የ text ኡን ሊሆን ይችላል፣ whatever የሆነ content ሊሆን ይችላል፣ position የምንመርጥበት ሊሆን ይችላል። ከዚህ አንጻር ላይ በአንጻራዊነት የምንመርጥበት ካለው አይነት relativity እያየን የምናስቀምጥበት ከ viewport ወይም ከ website ኡ ጋር የምናይበት ሊሆን ይችላል። እነዚህ ነገሮች static ነው ስንል ምንድነው? Default ነው፣ default position ነው ማለት ነው። Top፣ bottom፣ left፣ right ማለቱ ምንም effect አያሳድርም። ምክንያቱም static ነው ካለን ምንም ነገር መጠቀም ምንም ብንጠቀመውም ብንጨምረውም ባንጨምረውም ምንም ለውጥ አያመጣም። ምክንያቱም default ተጠቀም እያለን ነው static ስንጠቀም። Relative ነው ስንል ደግሞ ከ normal position አንጻር ወይም ከ body አንጻር ካለው እሱ ካለበት ከ position ኑ ከ normal position ኑ አንጻር እንዲያስቀምጥ ነው ማለት ነው relative የምንጠቀመው። So ከዛ አንጻር top፣ right፣ bottom፣ left የምትለውን property ዎችን እንጠቀመዋለን። So ከተጠቀመን በኋላ ከነዛ አንጻር ላይ ራሱን እንዲያስቀምጥ ማድረግ እንችላለን። Position ኑን ማስቀመጥ እንችላለን ማለት ነው። Other content will not be adjusted to fit into any gap left by the element። በሌሎች content ላይ ያለው ነገር ሳይሆን mainly እሱን የጀመርንበትን ወይም position relative የምንልበትን ከ normal position አንጻር የምንሰራበት way ነው። Fixed የሚለው ደግሞ ምንም አድርጉት ምንም fixed ነው ካለን እዛው ባለበት ላይ fixed ሆኖ ይቆያል ማለት ነው። Fixed እንዲሆን ከ viewport አንጻር ከምናይበት አንጻር ወይም በዛ web page ኡ ካለበት አንጻር fixed እንዲሆን ማድረግ እንችላለን። ከ viewport አንጻር ላይ relativity ው ከዛ አንጻር ነው የምናየው። ከዛ አንጻር the same ቦታ ላይ ምንም page ኡ scrolled ቢሆን እንኳ ነገርየው እዛው fixed እንዲሆን እናደርጋለን። Absolute ደግሞ የምንለው ደግሞ ከሱ በፊት absolute ነው ከምንለው element በፊት ወይም ancestor ወይም ትልቁ element ማለት ነው። አሁን በዚህኛው ላይ ብንመጣ አሁን እዚህ ጋር a element አለ ወይም anchor የምንለው a element አለ። እሱን አቅፎ የያዘ ምን አለ? Div አለ። Div አሁን ለዚህ ለ a ancestor ይባላል።
So ይሄ element ኡን ወይም ይሄንን element ኡን በ CSS ስናስቀምጥ absolute የምናደርግ ከሆነ ይሄንን div element ኡን ስናስተካክል፣ እዚህ ጋር ያለውን div element ኡን ስናስተካክል relative position relative ማድረግ አለብን ማለት ነው። Ancestor ኡ ምን መሆን አለበት? Relative መሆን አለበት የሚለውን ነገር ነው absolute የሚያሳየን፣ nearest position ancestor የሚለው ነገር ከ viewport አንጻር like fixed አይነት ማለት ነው። ከዛ አንጻር ancestor ኡ መኖር አለበት። ለምሳሌ እንደዚህ አይነት ነገር ባይኖር ወይም relative ነው የምንለው ነገር ይሄ ትልቁ div ወይም ሌላውም ትልቁ ancestor የምናየው ነገር ባይኖር viewport ን ወይም web page ኡን ይህንን ለምሳሌ ይህንን as a whole ኡን እንደምን ሊቆጥረው ይችላል? እንደ ancestor ሊቆጥረው ይችላል። So በዛ time ላይ እንደዚህ ይቆጥርና የራሱን የሆነ decision መወሰን ይችላል ማለት ነው። Absolute የምንለው። Sticky የምንለው ደግሞ user scroll based on user scroll position አንጻር user ኡ መሀል ላይ ሊሆን ይችላል። ከዛ ላይ የሆነች sticky የሆነ ነገር እንፈጥርና እዛች ላይ መሀል ላይ ብቻ scroll እንዲያደርግ ማድረግ ማለት ነው። እዛች ብቻ scroll እንዲያደርግ ማድረግ። Sticky የሚለው ከ user scroll አንጻር የምናደርግበት ከሆነ sticky እንለዋለን። እንደ በ relative እና በ fixed depending on scroll position እዛ በ relative አንጻር ያደረግነው አለ ወይም በ fixed ያደረግነው አለ። እዛ መሀል ላይ እኛ ለምሳሌ sticky ን በመጠቀም የሆነ ጽሁፎች የበዛ ጽሁፎችን በትንሽዬ box ላይ አድርገን scroll የምናደርግበትን የምንጨምርበት position sticky የምትለዋ ነገር ወይም የሆነ ጫፍ ላይ እስካሁን አንድ አይል scroll አድርገን ከዛ ይደርስና እስከ ጫፍ ይደርስና እዛች ጋር ይቆማል ማለት ነው። ያንን ነገር sticky የምትለዋ ነገር ይወስናል። So እንደዚህ ስናደርግ top right፣ bottom left የምትለዋ ነገር መጠቀም የግዴታ ይሆናል። እነዚህን ነገሮች በኋላ ላይ በፕሮጀክትም ስለምንሰራ አሁን ሀሳቡን basic ሀሳቡን እንድትይዙ ነው እያወራን ያለ ነው። ሌላኛው ደግሞ z index property የምንለው አዲስ ሊሆንባችሁ ይችላል፣ ግን z index የምለውን ነገር እንጠቀማለን። እሱም ለምንድን ነው የምንጠቀመው? ለምሳሌ background image ተጠቅመናል፣ የሆነ ነገሮችንም ተጠቅመናል። አንዱ በአንዱ ላይ የሚደረብበት አይነት ነገር ከሆነ ቀድሞ የትኛው ቀድሞ ይምጣ የትኛው ተከትሎ ይምጣ የሚለውን ነገር የምንጠቀመው በ z index ነው ማለት ነው። For example z index ን ስንጠቀም ለምሳሌ እዚህ ጋር image element አለች ለብቻውን፣ እንደ CSS አይደለም እየተጠቀመን ያለ ነው። እዚህ ጋር as a element ነው፣ የ HTML element ነው የምንጠቀመው። እዚህ ጋር p አለ፣ እዚህ ጋር h1 አለ እና በተለያየ ራሳቸውን ችሎ ነው ያሉት። So ይሄ image የት ይሁን፣ ለምሳሌ የት ይሁን የምለው ነገር ስንወስን for example let's cut here፣ አይታችሁ ከሆነ አሁን ይሄ image ነው ያለው። ሌላ ነገር ምንም የሚታየው ነገር የለም። Image ኡ cover አድርጓል። Text ነበረው ከላይና ከታች፣ image ኡ ነው cover ያደረገው። So ይሄንን ነገር image ኡን ከስር እናድርገውና እነዚህ text ኦች ከላይ እንዲሆን እናድርገው ብንል እንደዚህ ብናስቀምጠው image ኡን z index -1 order ኡን ነው ከስር ሁን እያለን ነው ማለት ነው። So ከስር ሁን እያለን ሲሆን በዛ time ላይ text ኡ አሁን ከላይ ይሆናል። አይታችሁ ከሆነ ያው text ኡ ከላይ ይሆናል፣ ኢሜጁ ከስር ሆኗል። So እንደዚህ order ለማስያዝ ስንጠቀም ያኔ z index እንጠቀመዋለን ማለት ነው። ሌላኛው ደግሞ overflow ነው። Layout ኦችን ስናስተካክል አንደኛ display አለው፣ position አለው፣ z index አለው። ሌላኛው ደግሞ layout ላይ ስንመጣ ደግሞ overflow አለው። Overflow ደግሞ አንድ content ወይም አንድ ያለው object ያለው ነገር በጣም big ሲሆን፣ በጣም area የሚወስድ ከሆነ scroll አይነት ነገሮችን ለመጨመር የምንጠቀምበት ነገር ነው። ለምሳሌ አንድ ኮድ እንጠቀምና ከዛ እናያለን። አሁን እዚህ ጋር አይታችሁ ከሆነ እዚች ብቻ ላይ ነው፣ እዚህ part ላይ ብቻ ነው ይሄ ጽሁፍ እንዲቀመጥ የፈለግኩት። ሙሉ ላይ as a whole እንዲቀመጥ አልፈለግኩትም። ነገር ግን ይሄ text ከዚህ size ብዙ ነው፣ በጣም ብዙ ነው። ስለዚህ እዚች ጋር ሌላ ጋር ሳይሄድ ወይም ሳይቆረጥ እዚህ ውስጥ ላይ መኖር አለበት። ለምሳሌ scroll ሲሆን scroll አደርጋለሁ ማለት ነው። Overflow ነው አሁን ይሄንን የሚሰራው overflow ነው። So በ X እና Y በምትለው overflow ን በማስተካከል የሚሰራ ነው። ለምሳሌ scroll አለ። So በ scroll ኡ ላይ ይሄንን ይሰራል ማለት ነው። Scroll ስናደርገው ይሰራል። አሁን እዚች ጋር እችን scroll ስናደርገው እቺ bar scroll bar ትባላለች። እቺ scroll የምንሰራበት በ overflow ነው የምናስተካክለው። የ overflow ጥቅሙ ይሄ ነው። በመሃል ላይ የሆነ website እየተጠቀማችሁ በመሃል ላይ scroll ይኖራል ማለት ነው። ሌላኛው ደግሞ overflow ላይ auto የምናደርግበት አለ። Auto የምንለው ከ scroll ኡ ጋር ተመሳሳይ ሆኖ ነገር ግን scroll ን bar ኡን የሚጨምረው በጣም necessary ሲሆን ነው። አሁን scroll ሲሆን ፋይሉ ለምሳሌ ይህን ያህል ባይበዛም scroll bar ኡ ይኖራል። እቺ ባሯ ትኖራለች ማለት እቺ ባሯ ትኖራለች scroll bar ኡ። ነገር ግን overflow ን scroll ካደረግነው ነገር ግን እቺ text ኡ ስበዛ ወይም የሆነ ያለን ፋይላችን ስበዛ ብቻ scroll bar ኡን እንዲጨምር የምናደርግ ከሆነ auto የምትለዋን እንጨምራለን። Scroll ቦታ ላይ auto የምትለዋን እናስገባለን። ይሄ ነው ልዩነቱ፣ ሌላ ልዩነት የለውም። ከዛ ወደ alignment ላይ እየገባን ነው። ከ alignment በኋላ drop down ነው የምናየው። የቅድሙን website ላይ የነበረውን drop down እናያለን። ከዛ alignment ማለት ቅድም እንዳየነው horizontal እና vertical alignment አለ። ከዛ center የምናደርግበት አለ። በሁለቱም በኩል በቨርቲካልም በሆሪዞንታልም center የምናደርግበት አለ። To horizontally center block element like div, use margin auto። ለምሳሌ ቅድም ስንጠቀም አይታችሁ ከሆነ አሁን በሆሪዞንታልም በቨርቲካልም፣ for example በ horizontally center ስናደርግ ምን ተጠቅመን ነበረ? Margin auto። እችን አሁን እችን class CSS ላይ ስንጠቀም margin ምን አድርገናል? Auto። አሁን እችን ቢያጠፋት፣ እችን ላጥፋትና save ላድርግ። እዛ ጥግ ነው የሄደው። ምንም ብታደርጉት አይመለስም። ለምን? Div element ነው። ይሄ div element ደግሞ ከጥግ እስከ ጥግ ነው የሚሰራው። ይህንን ደግሞ በ width ኡ ምን አድርገነዋል? ቆርጠነዋል። ስለዚህ width ኡ አሁን የዚህኛው width ከዳር እስከ ዳር አይደለም ማለት ነው። ስለዚህ በዛ time ላይ automatically መሀል ላይ እንዲያደርግ በምን በ margin auto በማድረግ ይህንን እናስተካክለዋለን ማለት ነው። Auto ስናደርግ እንደዚህ auto ስንጨምር save ስናደርግ automatically እዚህ ጋር ይመጣዋል። ሙሉ ካልሆነ፣ div ሙሉ ካልሆነ ማለት ነው። So በዛ time ላይ auto እንጠቀመዋለን። Center alignment has no effect with width property is not set። አሁን ወይም width property ምንም ከሌለ center alignment ኡ ምንም አይሰራም። Text alignment center ምናምን ብትሉት ምንም አይሰራም። Or 100% ላይ ካደረጋችሁት አይሰራም። መሆን ያለበት የሆነ መቀነስ አለበት፣ የሆነ ያህል ትንሽ መሆን አለበት። ያንን ነው የሚሰራው። ካልሆነ 100% ከጫፍ እስከ ጫፍ የደረሰ ከሆነ ምን ልታደርጉት center ታደርጋላችሁ? Already set ሆኗል ማለት ነው። ከዛ አንጻር ላይ width property የግዴታ መጠቀም አለብን። ካልሆነ margin auto የምንለው ነገር ምንም effect አይኖረንም። Center alignment ኡን text ኡን center ላይ ለማድረግ የምንጠቀመው property ምንድነው? Text align center የምትለው ነገር ወሳኝ ናት። በ body ውስጥ ሊሆን ይችላል፣ whatever የምንጠቀምበት ወሳኝ ናት። ለምሳሌ ይህንን የተጠቀምንበትን ስናየው ወደ ላይ ሄደን ስናይ እዚህ ጋር አሁን ለምሳሌ እዚህ drop down ላይ ያለውን text ኦች center ለማድረግ ምን አድርገናል? Text alignment center አድርገናል ማለት ነው። So እዚህ ላይ ምን ተጠቅመናል? Display inline block አድርገናል። በ block መልኩ ላይ inline ሆኖ block መልኩ ላይ እንዲቀመጥ አድርገነዋል። So ይህንን ደግሞ center እንዲሆን ደግሞ ምን አድርገናል? So text alignment center ብለነዋል ማለት ነው። አሁን ደግሞ ወደ drop down ላይ ነው የመጣነው። Drop down ላይ ብዙ ጊዜ drop down ን የምንጠቀመው necessary ሆኖ ሲገኝ ወይም በሌላም ልንጠቀመው እንችላለን። Drop down በጣም ወሳኝ ነው። ቦታ ለመቆጠብ የምንጠቀምበት ነው። በጣም አስፈላጊም ነው። አሁን ቀጥሎ drop down ን code እየሰራን ነው የምናየው። For example እዚች ጋር አይታችሁ ከሆነ ምን አለን? Drop down አለች። So እችን drop down እየሰራን እናያታለን ማለት ነው። Code ኡን clear እናደርግና ያንን drop down እንሰራዋለን። እንደገና አዲስ እየሰራን እንዴት እንደምንሰራ እናያለን። ንጹህ ነው፣ ምንም የለም። ከዛ የ HTML code እንጽፋለን።
በዛ ውስጥ ነው የምንሰራው drop down ም ማለት ነው። እዚች ጋር heading እንስጣት። ለምሳሌ h2 drop down፣ ከዛ ደግሞ p tag የፈለግነው ነገር ልናደርገው እንችላለን። Whatever ሊኖር ይችላል። ከዛ በኋላ ለምሳሌ nav ሊሆን ይችላል የምናስቀምጠው። የሆነ div እንክፈትና የፈለግነውን class name መስጠት እንችላለን። ከስሙ አንጻር ለመሄድ drop down እንበለው። Button አለው፣ left የምንለው የሆነ button አለ። ያንን button እናስቀምጣለን። For example left እንበለውና በ left ላይ side ላይ ለማስቀመጥ class እንስጠው፣ drop button እንበለው። Drop button ወይም button ለማለት ነው። ከዛ ከ button ቀጥሎ ደግሞ ሌላ div እናስቀምጥ። አሁን drop down ኑ easily አይሰራም። By the way content ኦችን አሁን እዚህ ውስጥ ላይ የምናስቀምጠው content ኦች ይኖራሉ ማለት ነው። ዝም ብለን ይህንን ለምሳሌ ብናየው as a word ብቻ ነው እንደዚህ የሚቀመጠው። Button አለች፣ የሆነ word አለ፣ እንደዛ ብቻ ነው የሚቀመጠው። So እነዛን በ CSS edit እናደርገዋለን። Drop down content ኦችን ደግሞ div ላይ እናስቀምጠው። Dot አሁን class ኡን እየሰጠን ነው። የ div class drop down content፣ drop down content የምንለው ነው በዚህ ውስጥ ላይ የምኖረው። ለምሳሌ link አይነት ነገሮች ቅድም እንዳየነው a tag asterisk ለምሳሌ አራት ልንለው እንችላለን። አራት link ማለት ነው። አራት link አለ እዚች ላይ link 1, link 1, link 2, link 3, link 4 ይበቃል። ከዛ እነዚህ ምን content ናቸው? Drop down content ናቸው። እዚህ ጋር ግን በአንድ መስመር ላይ ነው ያለው። A tag ባለፈው እንዳልነው a tag ኦች ወይም span tag፣ image tag inline by default inline ስለሆኑ ነው አንድ line ላይ የመጣው። Drop down content ኦች ናቸው እንበለው ይህንን። ሌላኛው ደግሞ እዚች ጋር የምናስተካክለው ሌላኛው ደግሞ ራሱ ላይ ይሄንን በ left በኩል ያለው ነገር ነው። በ right በኩልም እናስቀምጠውና ከዛ ያለውን effect ኡን እናያለን። The same thing መውሰድ እንችላለን። ራሱን ኮፒ እናድርግ። Button ኑን ምን እንበለው? Right ማለት ነው። በሁለቱም በኩል እናደርገዋለን። ከዛ እችን በ float right እንበለው። በ right በኩል ላይ ለማስቀመጥ style ኡን float right፣ እችን ደግሞ float style float ነው float left፣ በ left በኩል ላይ እንዲሆን አንዱ በ left በኩል ላይ አንዱ ደግሞ በ right በኩል ላይ እንደዚህ ማለት ነው። በዚህና በዚህ በኩል ላይ እንዲሆን ከዛ በሁለቱም በኩል ላይ ምን እንዲሆን የምናደርገው? Hover ወይም ምንድነው drop down እንዲኖር ማለት ነው። So አሁን በ CSS ይህንን ስናስተካክል ወደ CSS ነው የምንሄደው። So ምን እናደርገዋለን? እችን በ link እናስቀምጣታለን። Link style.css ማለት ነው። So save እናደርግና ወደ CSS እንመጣለን። CSS ላይ ከመጣን በኋላ የመጀመሪያው drop down button ኑን እናስተካክላት፣ color ኦችን ምናምን እናስተካክል። Class ስላለን እችም ማለት ነው። Left የሚሆን right በተመሳሳይ ስለሆነ አንድ አይነት CSS እንጠቀመዋለን። ኮፒ አድርገን እዚህ paste አድርገን then background color ኡን hex value መጠቀም እንችላለን። For example እኔ የምጽፈውን hex value መጠቀም እንችላለን። Color ኦችን በዚህ አይነት ወይም መጠቀም ስለምንችል መጠቀም እንችላለን። እንደዚህ እናደርገው አሁን color እንደዚህ አይነት color ያመጣልናል። የ green አይደለም፣ ወደ green የተጠጋ ማለት ነው። ማስተካከል ትችላላችሁ። እና ይሄ background color ነው። Color ኡን እስቲ text color ኡን ደግሞ white እናድርገው። Color text color ማለት ነው። White ማለት ደግሞ #FFF በ3 F ማለት ነው። ከዛ padding ኑረን button ስለሆነ padding ስንት less 16 pixel እንበለው ይበቃል። መጨመርም ይቻላል መቀነስም ይቻላል።
Font size ኡንም ደግሞ እንስጠው። Font size እስቲ 16 pixel እንበለው፣ ለእኛ ይበቃል። ከዛ border እንዳይኖር እናድርገው። Border none none እንበለው። ከዛ cursor ደግሞ button ስለሆነ pointer እንዲሆን እናድርገው ማለት ነው። ይሄ ለ button ኑ ያደረግነው ነው ማለት ነው። ለዚህ button ብቻ ያደረግነው ነው። ከዛ ይሄ button ነው። So አሁን drop down ኑን አሁን ይህንን ደግሞ drop down ያለውን እችን ማለት ነው ትልቁ div relative እናደርጋለን። ከዛ ቀጥሎ ያለውን absolute ስለምናደርግ ቅድም እንዳልኩትም ancestor ኡን relative እናደርጋለን። እችን ደግሞ absolute እናደርጋለን drop down ሲሰራ። ስለዚህ እችን እንውሰዳት። በ class ስለተጠቀመን በ dot ነው የምንጠቀመው። አሁንም position ምን እንለዋለን? Relative እንለዋለን። ሌላኛው display ደግሞ inline block እናደርገዋለን። Inline block እናደርገዋለን የትልቁ ስለሆነ ከዛ ሲቀመጥ እንደዚህ አይነት ነገር ይቀመጣል ማለት ነው። Inline block ሲሆን እንደዚህ በመስመር new መስመር እየሰራ ይሄዳል ማለት ነው። Line አለ አንድ line፣ ከዛ ቀጥሎ ያለው ደግሞ እንደዛው ማለት ነው። ትልቁ ላይ ስላደረገን እዚህ ጋር አሁን ትልቁ አለ። ስለዚህ ሁለት element ነው ያለው እዚህ ውስጥ ያሉት እዚህ div በዚህ div ውስጥ ያለው content ኦች ስለሆኑ አንድ ላይ ነው የሚመጣው። ከዛ ደግሞ ይሄ button ና ይሄ div ነው። ሁለቱም inline block ሲሆን ከላይና ከታች new line እየሰራ ይመጣል ማለት ነው። So ለዛ ነው inline block ያልነው። አሁን ደግሞ እነዚህን content ኦችን እንዴት display እንደሚሆን ደግሞ እናስተካክለዋለን። ስለዚህ እነዚህን content ኦችን ለማግኘት በዚህኛው div ውስጥ መግባት አለብን። ያንን ደግሞ የምናገኘው በዚህ class name ነው ማለት ነው። ይችን ኮፒ እናደርጋትና CSS ላይ እንመጣለን። እንደ ቅድሙ paste እናደርግና display none እንለዋለን። መጀመሪያ hover ስናደርግ እንዲመጣ ማለት ነው። ምን ይሆናል? ይጠፋል ማለት ነው። አሁን እዚህ ጋር ብንመጣ በዚህም በኩል የለም፣ በዚህም በኩል የለም። None እንዲሆን ስናደርግ hover ስናደርገው በኋላ cursor ኡን ስናስቀምጠው እንዲመጣ እናደርጋለን። Position ምን እንለዋለን? አሁን absolute እንለዋለን። ቅድም ምን ብለናል? ሌላኛውን relative ብለናዋል፣ ancestor ኡን ማለት ነው። እሺ ቦታውን ደግሞ right 0 እንበለው። በ right በኩል ላይ እንዲወጣ ስለፈለገን background color አሁንም hex value ን እንጠቀመው። F እኔ የምጽፈውን ትጽፋላችሁ። F9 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 ማለት እንደዚህ አይነት white የሆነ color ግን ሙሉ በሙሉ white የሆነ ሳይሆን white የሆነ color እናገኛለን። ከዛ min width hex የሚጠቀመው እንድትለምዱ ነው። በ hex value ብዙ ጊዜ ፕሮጀክት ሲሰራ hex value ዎችን ስለምንጠቀም link ስለሆነ ትንሽ word ስለሆነ just 150 or 160 pixel እናደርገዋለን። Box shadow በጣም shadow ሲኖር ደግሞ more ያማረ ስለሚሆን shadow ውን በደንብ እናየዋለን። Shadow ሲኖር more ያማረ ስለሚሆን እሱን ደግሞ ለምሳሌ 0 pixel እናደርገዋለን ከፊት። ከዛ ይሄ top እና bottom ነው። ከዛ በኋላ ደግሞ right እና left ደግሞ 8 pixel ማድረግ እንችላለን። Blurriness 16 pixel መጠቀም እንችላለን። ከዛ 0 pixel እናደርግና color ኡን ደግሞ ምን አይነት color እንዲኖር ደግሞ RGBA ይባላል። የ shadow ውን color የምንወስንበት ማለት ነው። So በ RGB value ደግሞ የምንገልጽ ከሆነ በዚህ ላይ value እናስገባለን። ከ0 እስከ 255 ነው። 0 ነው ማለት black ነው ማለት ነው። 255 ነው ማለት white ነው ማለት ነው። 0 0 0 black ነው እንዳያችሁት። Opacity ውን እዚህ ላይ መጨመር እንችላለን። 0.2 ብንል opacity ውን በጣም አሳንሰነዋል ማለት ነው። አሁንም አይታይም ምን ስለሆነ hidden ስለሆነ ማለት ነው። እቺን አሁን ለምሳሌ ብናነሳት፣ እቺን ብናነሳት አሁን effect ኦችን እዚች ጋር እናየዋለን። አይታችሁ ከሆነ እዚች ጋር ያለውን effect ኦች ማለት ነው። Index z index ቅድም ያየነው z index።
1 እናደርገዋለን እንዲወጣልን ማለት ነው። ከስር የነበረው አሁን እንደዚህ አይነት ነገር ይኖራል ማለት ነው። ይሄ shadow ውን እንዴት እንዳስተካከለን ነው። ከዛ አይታችሁት ከሆነ፣ shadow ውን አይታችሁት ከሆነ ምን አለን? እዚች ጋር ምን አለን? 0 pixel አለች። ከዛ 8 pixel በ right በኩል ያለው አለ። ምን አለ? አሁን 0 pixel top አለ፣ 8 pixel right አለ፣ 16 pixel ምን አለ? Bottom አለ፣ 0 pixel left አለን ማለት ነው። So እሱን ደግሞ shadow color ኡን ደግሞ በዚሁ ወስነናል፣ በ black እንዲሆን አድርገናል። ያንን ደግሞ opacity ውን ደግሞ 0.2 እንዲሆን ቀንሰነዋል ማለት ነው። ያኔ ቅድም የፈለግነው አይነት content እንዲሆን አደረግነው ማለት ነው። So አሁን a tag ኦችን፣ አሁን link ኦችን እዚች ጋር አሁን እነዚህ የተበላሹ link ኦችን ለማስተካከል የምንጠቀመው አሁንም እዚህ ውስጥ ላይ እንገባለን። Dot ከዛ a፣ አሁን a ወይም anchor ወይም link ኡን tag ለማግኘት ማለት ነው። Color black ነው። Black፣ padding፣ ከዛ top and bottom 12 pixel፣ right and left just 16 pixel እናደርገው ይበቃል። Link ሲኖር text decoration ስለሚኖር እሱን ደግሞ አንፈልገውም ስለሚያበላሽ። Display block፣ አንድ መስመር ላይ የነበረውን አሁን block እናደርገው፣ new line እየፈጠረ እንዲሄድ ማለት ነው። እንደዚህ አይነት ነገር እንዲወርድ፣ like this እንደዚህ እንዲወርድ ማለት ነው። So block ካደረገን በኋላ አሁን እዚች ጋር ምንድነው ያደረግነው? Content ኡን አሁን display none እንበለው፣ hover ስናደርግ እንዲመጣልን ለማድረግ ማለት ነው። አሁን የለም። Hover ስናደርግ፣ እዚች ጋር hover ስናደርግ እንዲመጣ ነው። Drop down ማለት ይሄ ነው ሀሳቡ። አሁን drop down content ኡን ነው hover የምናደርገው፣ a tag እንዴት እንደሚወጣ ለማየት ነው። So አሁን እችን ኮፒ እናደርጋታለን። ከዛ a ላይ hover እናደርጋለን። Hover እናደርግና ከዛ display ምን ቅድም none አይደለ ነበረው፣ block እናደርጋለን። እዚህ drop down content ውስጥ ያሉትን content ኦችን አሁን እዚህ ጋር ምንም ብናደርገው ብንጫነው የሚወጣው ነገር የለም። አሁን hover ስናደርገው እንዲወጣ ነው የምንፈልገው እና እነዚህ ነገሮች አሁን እናደርጋለን። ለምሳሌ የዚህኛውን hover ስናደርግ a ው content ኡ background ኡ እንዲወጣልን እኛ በፈለግነው 1 F1 የ color ኡን መምረጥ እንችላለን። የ background ኡን ወደ white እንዲሆን ማድረግ እንችላለን። ከዛ ደግሞ ሌላኛው ደግሞ hover ስናደርገው display block እንዲሆን ማድረግ እንችላለን። ለምሳሌ የላይኛውን div display ማድረግ እንችላለን ቀድመን። እዚህ ውስጥ ላይ ደግሞ hover ስናደርገው ምን አለ? Hover አለን። ከዛ ምኑ ይወጣል? Drop content ኡ ይወጣል ማለት ነው። Drop content ኡ ይወጣል። ወጥቶ ምን ይሆናል? Display block ይሆናል ማለት ነው። Display block ይሆናል። So drop down button ኡን hover ስናደርገው for example እዚች ጋር ስንመጣ ይወጣል። እዚች ጋር እንደዚህ ይወጣል። የመጀመሪያው ያልወጣበት ምክንያት እዚች ጋር እንመጣና style የምትለዋን left ምን እንለዋለን? 0 እንለዋለን። ያኔ ተስተካክሎ ይወጣል። Yes፣ እንደዚህ ይወጣል ማለት ነው። So ይሄ drop down ኡ እንዴት እንደሚወጣ፣ ነገር ግን እዚች ጋር button ኗ ራሷ color ኡን እንዲቀይር፣ background color ኡን እንዲቀይር የምናደርግ ከሆነ ደግሞ drop down button ኡን የመጀመሪያ ትልቁ div ውስጥ እንገባለን። Hover ስናደርግ ከዛ ምን አለ? Drop down button አለ። የዚች button background color ዋን ትቀይራለች ማለት ነው። ወደ አረንጓዴው ላይ እንዲቀይር ማድረግ እንችላለን። For example this ችን ትንሽ ወደዚች እንደዚህ ሳብ ማድረግ እንችላለን።
For example hover ሲያደርገው color ኡን ራሱ ይቀይራል። Just like this። ይሄ drop down ነው ማለት ነው። Drop down የሚባለው ይሄ ነው link። በዚህ በኩልም ተመሳሳይ styling ስለሆነ የተጠቀምነው በዚህ በኩልም በዚህ አይነት way መጠቀም እንችላለን። አንዱ ይሄ ነው drop down ኡ የምንሰራበት way ማለት ነው በ CSS ሲሆን፣ በ Tailwind CSS ሲሆን ደግሞ ይሄን ያህልም አያስቸግርም። Within short line ላይ የሚያልቅ ስራ ነው የሚሆነው። Drop down ኡ ይህን ይመስላል ማለት ነው። ሌላኛው ደግሞ ከ drop down ቀጥሎ ያለው concept ደግሞ transition ነው። Transition ኑ ምንድን ነው? ብዙ ጊዜ የምንጠቀመው ease አለ፣ linear አለ፣ ease in አለ፣ ease out አለ፣ ease in out አለ። ያ ማለት ሲወጣም ሲገባም ትራንዚት ሲያደርግ ቀስ እያደረገ በ transition ኑን ሰርቶ at the end እና at the beginning ላይ የሚሰራበት ማለት ነው። አሁን ለምሳሌ እዚች ጋር በአንድ ነው ቦግ የምለው፣ እሱን transition ኑን ማስተካከል እንችላለን። ቀስ ብሎ እንዲመጣ ማድረግ እንችላለን ማለት ነው። ለዛ ነው የሚጠቅመው። More ብዙ ጊዜ hover ስናደርግ የምንጠቀምበት፣ የአሁኑ አይነት ነገር ስናደርግ የምንጠቀምበት ease in out የምል ብለን ሰከንድ እንሰጠዋለን። ያኔ ይሰራል። Shadow ደግሞ አሁን እንደሰራ ነው አይነት ነገር ይኖራል ማለት ነው። So text shadow ዎችን ለምሳሌ ስንጠቀም for example አንድ እናስቀምጥና እዚች አካባቢ ላይ እዚች ጋር "this is drop down" የምትለዋለች፣ "this is drop down" የምትለዋለች። እሱን እስቲ shadow ውን ከዚህ አንጻር for example text shadow የምንለው አለ። እች የዚህኛውን so እችን ነገር እንጠቀምና ያለውን ለውጦችን እናያለን። እንዴት ደስ የሚል አይነት ውበት እንዳለ እናያለን። For example እዚች ጋር ራሱ inline CSS እንጠቀምና style text shadow እንበልና 2 pixel፣ ከዛ 2 pixel በራሱ color ይወጣልና ማለት ነው። እንደዚህ ድርብ ይወጣል። Color ኡን እንቀይረው። Color ኡን ለምሳሌ red እንበለው። Red shadow red ሆኖ ይወጣል እንደዚህ ማለት ነው። So እሱን ደግሞ blurriness ኡን ደግሞ መጨመር እንችላለን። እዚች ጋር 5 pixel ብንል blurriness ኡን ደግሞ ይጨምራል ማለት ነው። Blur አድርጓል። So this is shadow የምንለው የምንጠቀመው ከዚህ አንጻር ነው ማለት ነው። CSS ላይ more ለማስዋብ Photoshop ላይ የሚታወቁ አይነት ነገር ከሆነ ለዚህ አይነት ነገር shadow ይጠቅማል። Box shadow ም የቅድሙ አይነት መስመር ላይ ለምሳሌ እዚህ ጋር horizontal አለ፣ vertical አለ በሁለት ስንገልጽ፣ ከዛ እዚች ጋር አሁን ለምሳሌ ሁለት አለ በዚህ በኩል፣ ከዛ ደግሞ blurriness አለ። ይሄ ደግሞ radius አለ። Box shadow ላይ ይሄ radius ነው። ይሄ blurriness ነው። እቺ vertical ናት። እቺ ደግሞ horizontal ናት። እቺ color ናት ማለት ነው። Box shadow ላይ እንደ text አይነት የሚሆኑ። ከዚህ በመቀጠል grid እና flex box የምንለው አለ። Display grid or display flex box የምንለው ነገር አለ። በጣም እነሱም በጣም ወሳኝ ነገሮች ናቸው። ሁለቱንም ማወቅ ስራውን ያቀላል። ወይም grid ን ስንጠቀም በጣም ውስብስብ የሆነውን ዲዛይኖችን እንድንሰራ የሚያደርግ ነው grid። Flex box ም እንደዛው። For example አንድ ነገር ላሳያችሁና እናያለን። አሁን አይታችሁ ከሆነ በዚህ ኮድ ላይ እዚች ጋር ያለውን ነገር በዚህ div ላይ ያለውን፣ በዚህ div ውስጥ ያለውን ኮንቴይነር ውስጥ ያለውን 1፣ 2 እስከ 8 ድረስ አለ። ይህንን ቁጥር እኔ በፈለግኩት format ላይ በ table መልክ format ላይ እንዲያስቀምጥ ነው የፈለግኩት። So ይህንን ኮንቴይነሩን ሲያስቀምጥ display flex አይደለውም፣ አሁን grid ነው ምለው። Grid አልኩት። በ column ላይ እኔ በፈለግኩት column ላይ ምን ያህል column እንዲኖር ሲፈልግ ደግሞ grid template column ሶስት template ሶስት column ማለት ነው። ሶስቱም size ኣቸው ተመሳሳይ የሆነ auto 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 ማለት የሶስቱም size ኡ ተመሳሳይ ነው፣ automatically የሚሰራ። Color ኡ ደግሞ background color ኡ ይሄ ነው። Padding ደግሞ በመሀላቸው ላይ ያለው padding ይሄ ነው። For example ይህንን ስናየው ምን አለ? የዚህ size አለ፣ የዚህም size አለ፣ የዚህም size አለ። So በዚህ size ላይ እየቆረጠ እየቆረጠ ይሄዳል። ቁጥሩ ካለቀ ወይም box ኡ ካለቀ ያቆማል። አሁን ስምንቱ እዚህ ላይ ነው ያቆመው፣ እዚህ ጋር አልጨመረም። እዚህ ጋር ቆመ ማለት ሰባት ብናደርገው እዚች ጋር ነው የሚቆመው፣ size ኡን አይጨምርም ማለት ነው። Grid ላይ ስናደርገው two dimensional ነው የሚሰራው፣ column ም row ንም የሚሰራ ስለሆነ። ሌላኛው ደግሞ እዚሁ ጋር fixed ማድረግ እንችላለን። Column ኑንም row ንም fixed ማድረግ እንችላለን። For example ከዚህ ብናይ አሁን አይታችሁ ከሆነ አንዱ row፣ አንዱ የመጀመሪያው column ሁለት column ኦችን አንድ ላይ የያዘው፣ ሁለተኛው ደግሞ ሁለት row ዎችን አንድ ላይ ነው የያዘው። ሶስተኛው ደግሞ ስንት ነው የያዘው? ሙሉ column ኦችን አንድ ላይ ማለት ነው የያዘው። እንዴት ነው ይሄንን ያደረግነው? እዚህ ጋር እስከ አምስት ድረስ ነው ያለው grid container። So እዚች ጋር አይታችሁ ከሆነ display grid ነው ያልነው። Gap ማላቸው ላይ ያለ 10 pixel፣ background color አለ፣ ከዛ padding አለ። ከዛ አሁን ይሄንን item 1 እዚች ጋር ሙሉ ነገር ላይ class አለ item 1 እስከ 5 ድረስ። So item 1 ላይ ስንመጣ grid column አንዱ የመጀመሪያው column ምን ያህል column ኦችን አንድ ላይ መያዝ አለበት? ሁለት column ኦችን አንድ ላይ መያዝ አለበት አልነው። ሁለተኛው ላይ ወይም column 3 ላይ ስንመጣ ደግሞ item 2 ከዛ column 3 ላይ መቀመጥ አለበት ብለናል። እዚህ ጋር column 1 ላይ ነው ሁለት column ኦችን አንድ ላይ ይዞ፣ እዚች ጋር ደግሞ column 3 ላይ ደግሞ ስንት row ዎችን፣ grid row ስንት row ዎችን? ሁለት row ዎችን አንድ ላይ ይዞ ማለት ነው። So እዚች ጋር ሁለት column ን አንድ ላይ ነው የያዘው፣ ግን ስንት row? አንድ row። እዚች ጋር ደግሞ አንድ column ነው፣ እሱም ሶስተኛ column ነው። ስንት row ዎችን? ሁለት row ዎችን አንድ ላይ፣ one over span two ማለት ሁለት row ዎችን አንድ ላይ እንደመያዝ ነው። Grid row ከሆነ፣ grid column ከሆነ ከ column አንጻር። Item 5 ላይ ስንመጣ ደግሞ ስንተኛ row ላይ ነው የሚኖረው? ሶስተኛ row ላይ። ከዛ ስንት column ኦችን? ሶስት column ኦችን አንድ ላይ ይዘና ማለታችን ነው። እዚች ጋር so ስናየው ደስ ተመሳሳይ ሶስት column ማለት አንድ፣ ሁለት፣ ሶስት ማለት ነው። ሶስቱንም column አንድ ላይ ይዞ በሶስተኛ row ላይ ይመጣል item 5። Item 1 ደግሞ ሁለት column ኦችን፣ አንድ column፣ ሁለት column አንድ row ላይ ይዞ ይመጣል ማለት ነው። Item 2 ደግሞ በሶስተኛ column ላይ አንደኛ፣ ሁለተኛ፣ ሶስተኛ column ሁለት row ዎችን አንድ ላይ ይዞ ይመጣል ማለት ነው። So ይሄ ነው እዚች ጋር ያለው፣ ይሄ ነው row ውንና እንዴት column ኦችን አንድ ላይ አድርገን ልክ table ን እንደምንሰራ ውስብስብ የሆኑ ነገሮችን የምንሰራበት በ grid አጠቃቀም ይሆናል ማለት ነው። Grid ን ስንጠቀም ነው። So flex ን ስንጠቀም፣ ቅድም flex ን ስንጠቀም ነበረ፣ drop down ን ስንጠቀም so one directional ነው፣ ወይም ወይ vertically ወይ horizontally one directional ነው የሚጠቀመው። ነገር ግን grid ን ስንጠቀም ደግሞ ከ flex በተሻለ መልክ two directional ነው። X ንም Y ንም ወይም column ንም row ንም እንድንጠቀም ያደርጋል። Grid ልዩነታቸው ይሄ ነው። የ grid እና የ row ን ስናይ ማለት ነው። ይህን ይመስላል የ CSS እና የ HTML basics። ብዙ ነገሮችን አላየንም። ብዙ ነገሮችን ያላየንበት ምክንያት ለምንድን ነው? ከዚህ በመቀጠል በሚቀጥሉ ፕሮጀክቶች ላይ በነ weather app ን ስንሰራ፣ portfolio ን ስንሰራ፣ ሌሎችም ፕሮጀክቶችንም ስንሰራ ደግመን ደጋግመን ስለምነካቸው የምንጠቀመው more በብዛት የምንጠቀመው አሁን ያየናቸው ነገሮች ስለሆነ የማያስፈልጉትን ብዙ ነገሮችን ጊዜ ከመውሰድ፣ ሰዓት ከመውሰድ አንጻር ነው ከምንወስድ ብለን ነው። እነዚህ በጣም ወሳኝና ደጋግመን የምንጠቀማቸው ነገሮች ናቸው። Even if የአሁኖቹ ላይ ራሱ ምን ያህል ተጽዕኖ እንደፈጠሩ አይተናል። ከዚህ በኋላ ፕሮጀክቶችን ስንሰራ እነዚህን ነው የምናሳድገው። በእያንዳንዱ tag element ላይ፣ HTML element ላይ ራሳቸውን ነው apply የምናደርገው። Padding በእያንዳንዱ ላይ apply ልናደርግ እንችላለን። Almost border እንደዛው፣ margin እንደዛው፣ ሌሎችንም እንደዛው፣ display flex ምናምን የምንሉ ነገሮችን ራሳቸውን ነው የምንደግመው እና ሁሉንም ማወቁ ለፕሮጀክት ብዙም አስፈላጊ ስላልሆነ፣ በአንድም ደግሞ ለማወቅ ከባድ ስለሆነ በዚህ በትንሽ ሰዓት ላይ ስለ HTML እና ስለ CSS ማወቅ ያለብን basics እስከዚህ ድረስ አይተናል። ከዚህ በኋላ አሁን next ቪዲዮ ላይ የ2 ሰዓት ቪዲዮ የ JavaScript basics፣ በጣም basic የሆኑ ነገሮችን እናያለን።
ካየን በኋላ ቀጥታ ወደ ፕሮጀክት ነው የምናየው። Subscribe ያላደረጋችሁ subscribe ያድርጉ። ከዚህ በኋላ ፕሮጀክቶችን የ full stack ፕሮጀክቶችን ስለምንሰራ ቀጣይ እስክንገናኝ ድረስ bye bye።